በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን ጌታን እያመሰገንን፣ እናንተም ደግሞ በዚሁ ጌታን እያመሰገናችሁ መልካም ቆይታ እንዲሆንላችሁ እንመኛለን። በወንድማማች መዋደድ ፍቅርን ጨምሩ በሚለው ዙሪያ ላይ ከዓለም ዙሪያ የተሰበሰቡ ወንድሞቻችንን ይዘን ወደ እናንተ ቀርበናል። ይህ ትውልድ ምድሪቱም ሀገራችንም ኢትዮጵያና ኤርትራም በአጠቃላይ ጩኸታችን የምትጮኸዋም ጩኸት በፍቅርና በአንድነት ሆነን የእግዚአብሔርን ስራ በትውልዳችን ለመስራት በምናደርገው ሂደት እግዚአብሔር የልቡ ትርታ እንደሆነ የሚያሳይ ነው። በዚህም ደግሞ ከኛ ጋር አብረው ሆነው ምክር የሚሰጡን የሚያስተምሩን ወገኖች ስላሉ ጌታን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ከኛ ጋር የካናዳ ህብረቶች፣ በአውሮፓ የሚገኙ እንደዚሁም ደግሞ በአረብ ሀገርና በኢትዮጵያ የሚገኙ ወገኖች ይገኛሉ። በሚቀጥሉት ሳምንታት እንደዚሁ እየጨመርን ብዙዎቻችን አብረን እንካፈላለን። ጌታ ቢፈቅድ ይህንን ለማድረግ ከእናንተ ጋር አብረን እንገኛለን። በዚህም ምክንያት እናንተም share በማድረግ ሀሳባችሁን በመግለጽ ከኛ ጋር እንድትቆዩ በጌታ ፍቅር እንጠይቃለን። ይህ የሚሆነው ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ በዚህ ምክንያት ነው። በዚህም ደስታችን የላቀ ሆኖ ይገኛል። ጌታ የተባረከ ይሁን። በመጀመሪያ ላስተዋውቅ እፈልጋለሁ። ከሰሜን አሜሪካ አካባቢ ፓስተር መልኬ ነጋሽ ከኛ ጋር ይገኛሉ። የኢትዮጵያ ወንጌላዊት አብያተ ክርስቲያናት ህብረት በካናዳ ያሉት ሊቀመንበር ሆነው ያገለግላሉ። ከዚህ ባሻገር በዊኒፔግ በምትገኘው ቤተ ክርስቲያን ሕያው ወንጌል ቤተ ክርስቲያን ላይ ዋና መጋቢ ሆነው እግዚአብሔርን እያገለገሉ ይገኛሉ። የካናዳ ህብረት እጅግ የሚደነቅ ድንቅ ምስክርነት ያላቸው፣ ለብዙዎቻችን አለፍ ብለው ሄደው ትልቅ ምስክርነትና ምሳሌ የሆኑ ህብረት ናቸውና እነሱ በእኛ አካባቢ በመገኘታቸው ደስታችን እንዲህ አይባልም። ጌታ የተባረከ ይሁን። ፓስተር መልኬ እንኳን ደህና መጣህልን።
እንደና ቆያችሁን። ተባረክ ወንድም አዲያም። ሌሎችም ስላየኋቸው በጣም ደስ ብሎኛል። ተባረኩ። አባቴ ቅዱሳን መሪዎች ተባረኩ።
ጌታ የተባረከ የተመሰገነ ይሁን። እንኳን ደህና መጣህልን እላለሁ። ፓስተር ተረፈ ከኛ ጋር ይገኛል። ፓስተር ተረፈ የአብያተ ክርስቲያናት ህብረት በካናዳ የቦርድ አባል ነው። ከዚህ ባሻገር ደግሞ በኤድመንተን የኢትዮጵያ ወንጌላዊት ቤተ ክርስቲያን ዋና መጋቢ ሆኖ ያገለግላል። ስለ እሱና ስለ አገልግሎቱ እጅግ እጅግ ጌታ እናመሰግናለን። እንኳን ደህና መጣልን ፓስተር ተረፈ።
እሺ፣ እንኳን ደህና ቆያችሁኝ። ያው በጌታ ሰላም ሰላም እላችኋለሁ። አንዳንዶቻችሁን ሚዲያ ላይ ያውቃችኋለሁ። እንዲህ ደግሞ face to face ስላየኋችሁ ደስ ብሎኛል። ጌታ ይባረክ። Thank you, thank you አዲያም፣ ተባረኩ።
ጌታ ይባርክህ። በመገኘትህ ጌታን እናመሰግናለን። መጋቢ ሚካኤል ተሰማ ከኛ ጋር ይገኛል። የኔትወርኩ ትንሽ ችግር አስቸግሮት ነው፣ ተመልሶ ይመጣል። እግዚአብሔርን ስለሱ እጅግ አድርጌ አመሰግናለሁ። ከኛ ጋር በአፈባ አገልግሎት እያገለገሉ ያሉ ወገኖቻችን ከኛ ጋር ያሉትንም በዚሁ አጋጣሚ ማስተዋወቅ እፈልጋለሁ። ዶክተር ሳምሶን እንኳን ደህና መጣህልን።
እንኳን ደህና ቆየኸኝ አዲያም።
ጌታ ይባርክህ። ዶክተር ሳምሶን ምናልባት ለማታውቁት ወንድማችን ዶክተር ሳምሶን እጅግ የተደነቀ ደራሲ፣ ጸሐፊ፣ አገልጋይ ነው። በጌታ ጸጋ እያገለገለ የሚገኝ ነው። Medical doctor ነው። ከዚህ ባሻገር ደግሞ በ medical research ዙሪያ ላይ በስፋት ይሰራል። ምናልባት አታውቁት ይሆናል እንጂ በካናዳ ምድር ብዙ ጊዜ ተመላልሶ በ professional ስራው ላይ ተጠምዶ እያገለገለ የሚገኝ ወንድማችን ነው። ለጌታ ስራ ደግሞ ብሎ professional ስራውን 25% ብቻ አድርጎ 75%ቱን ለወንጌል አገልግሎት እያሳለፈ ይገኛል። በማንቸስተር ዩኒቨርሲቲ በ Evangelical Unity ዙሪያ ላይ PhD ሰርቷል። ኢትዮጵያዊ ወንጌላዊ መደመር የሚል መጽሐፍ፣ አስደናቂ መጽሐፍ ጽፏል። ስለዚህ መጽሐፍ ብናገር በጣም ደስ ይለኛል። ድንቅ የሆነ መጽሐፍና ለትውልዱ የሚያስፈልግ ስራ እየሰራ ያለ ወንድማችን ነው። Research በማድረግም በስፋት ይሰራል። በቅርብ ጊዜ አሜሪካን ሀገር በ unity ዙሪያ ላይ የሰራች አንዲት ድንቅ የሆነች ፕሮፌሰር አግኝቼ ሳወራት ነበረና ይቺ እህት መጽሐፏን አሳየችኝና እዛ መጽሐፍ ዙሪያ ላይ እጅግ የሚደንቅ ነገር ነገረችኝ። ይህም ነገር ምንድን ነው? መጽሐፍሽን የጻፍሽው በምን ዙሪያ ላይ ነው ብዬ ጠየቅኳትና በክርስቶስ ኢየሱስ ደም የሚል ሀሳብ ሰጠችኝ። ከዚህ ከበስተጀርባ የምታዩ ስዕል ጌታ ኢየሱስ ክርስቶስ ሊሞት ሲል፣ ሊሰቀል ሲል ስጋና ደሙን ሊያካፍላቸው የነበረው ስዕል ነው። ሁል ጊዜ ከኛ መድረክ በታችና አስቀምጠነዋል። የእሷ መጽሐፍ $150 ነው በአሜሪካን ሀገር የሚሸጠው። አስገራሚ የሆነ መጽሐፍ አላት። የዶክተር ሳምሶንንም ሳይ በጣም ድንቅ የሆነ ትውልዳችንን የያዘ መጽሐፍ ነው። በዚሁ አጋጣሚ ጌታ ይባርክ ልልህ እወዳለሁ። ጌታ የተባረከ ይሁን። ፓስተር ዮንዬ ከኛ ጋር ይገኛል። እንኳን ደህና መጣህልን ፓስተር ዮናስ። የህይወት ምንጭ አንድነት ወንጌላዊት ቤተክርስቲያን ዋና መጋቢ ሆኖ ያገለግላል። በዱባይና በአቡዳቢ፣ በሻርጃ፣ በተለያዩ ከተማዎች ውስጥ 6 ቤተክርስቲያን በላይ መስርተው እዛ ቦታ ላይ ቀደም ሆኖ እያገለገለ ይገኛል። ስለሱ እጅግ ጌታን አመሰግናለሁ። እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ። ጌታ ኢየሱስ ይባርካችሁ። ሁላችሁንም ሰላም ብያለሁ። ስላየኋችሁ ደስ ብሎኛል። ጌታ ይባርካችሁ።
በጣም የምንወድህ ወንድማችን ነው። በዱባይ በሄድንበት ጊዜ ደፋ ቀና እያለ ያገለገለን፣ ቤቱን ከፍቶ ቤተክርስቲያናቸውም በስፋት በእነሱ አገልግሎት እጅግ ተባርከናል። ስለሱ በእውነት ጌታን እጅግ አድርጌ አመሰግናለሁ። ተመልሼ ወደ ፓስተር ሚካኤል እመጣለሁ። ፓስተር ሚካኤል እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ።
ፓስተር ሚካኤል እጅግ የምንወድህ የፍቅር ሰው፣ ብዙ የተማርኩብህ፣ ትልቅ ተጽዕኖ በህይወታችን ያደረክ የእግዚአብሔር ሰው ነህ። እግዚአብሔር የተባረከ ይሁን። የቶሮንቶን ህብረትና የካናዳን አጠቃላይ ህብረት በመስራችነት አብሮ የተካፈለ ብዙ ያሳለፈ ወንድማችን ነው። ከሱ ብዙ የምንሰማው የምንማረው ምክር አለ። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። በቶሮንቶ ባለችዋ ደግሞ የፍቅር ወንጌል ቤተክርስቲያን ዋና መጋቢ ሆኖ ያገለግለናል። ጌታ ስለሱ እጅግ አድርገን እናመሰግናለን። እዚሁ በተጨማሪ ደግሞ እህታችን ኢየሩሳሌም ከኛ ጋር ትገኛለች። እህቴ ጀሪዬ እንኳን ደህና መጣሽልን። Mute ነው ድምጽሽ።
ቆያችሁኝ። ሁላችሁንም ስላየኋችሁ በጣም ደስ ብሎኛል። እግዚአብሔር ይመስገን።
ጌታ የተባረከ የተመሰገነ ይሁን። እህታችን ጄሪ ከኛ ጋር አብራ እያገለገለች ያለች እህት ነች። በዱባይ በነበረው አገልግሎት ስኬታማ እንዲሆን ራሷንም አሳልፋ በመስጠት ሰፊ ስራ የሰራች እህታችን ነች። ስለ እሷ ጌታ እናመሰግናለን። ፓስተር ሳሚ እንኳን ደህና መጣህልን። Mute ሆነሃል።
Thank you ዶክተር አዲያም፣ በጣም አመሰግናለሁ። በድጋሚ ዱባይ መታችሁ ያሳለፋችሁ የአፈባ ቤተሰቦች በድጋሚ ስላየኋችሁ ደስ ብሎኛል። እንዲሁም ደግሞ ከቶሮንቶ ከተለያየ አካባቢ የመጣችሁ ፓስተሮች፣ የእግዚአብሔር ሰዎች እናንተንም ስላየው ደስ ብሎኛል። Thank you so much።
ጌታ ያክብርልህ። የእግዚአብሔር ቃል ዓለም አቀፍ ወንጌል ቤተክርስቲያን በኤምሬት ዋና መጋቢ ሆኖ ያገለግላል። ከዚህ ባሻገር በኤምሬት በዱባይ ባለችው ህብረት ውስጥም ደግሞ በዛ የቦርድ አባል
ወንጌል ቤተክርስቲያን በኤምሬትስ ዋና መጋቢ ሆኖ ያገለግላል።
ማን ነው?
ከዚህ ባሻገር በኤምሬት በዱባይ ባለችው
I think የሆነ ሰው
ህብረት ውስጥም ደግሞ በዛ የቦርድ አባል
የሆነ ሰው እያጫወተ ነው። ያችን አጥፋት። እሺ።
ጋረደው mic ህን mute አድርገው።
እሺ። ጌታ የተባረከ የተመሰገነ ይሁን። ፓስተር ሳሚዬ በጣም ምንወድህ እጅግ የተከበርክ የእግዚአብሔር ባሪያ ነህ። ከአንተ ጋር በርካታ ፕሮግራሞች አድርገናል። በዛ ፕሮግራሞች ሁሉ ትልቅ በረከታችን ሆነሃል እና ጌታን ስለ አንተ እጅግ አድርጌ አመሰግናለሁ። የእግዚአብሔር ስም የተባረከ ይሁን። እህቴ ሂሩት ጋር እመጣለሁ። እህቴ ሂሩት እንኳን ደህና መጣሽልን።
እንኳን ደህና ቆያችሁኝ። በጣም ደስ ብሎኛል። በድጋሚ በዱባይ ያገኘኋችሁ ቅዱሳን እንደገና እንዳያችሁ እድል ስለሰጠኝ ጌታን አመሰግናለሁ። ሁላችሁም በጌታ ፍቅር ሰላም እላችኋለሁ።
አሜን አሜን። ሌሎቻችሁ mute አርጉ እንትናችሁን ኤኮ እንዳይፈጥር። ጌታ የተባረከ የተመሰገነ ይሁን። እህቴ ሂሩት እና ከፓስተር በርናባስ ጋር በእንግሊዝ ሀገር ይኖራሉ። በአፈባ አገልግሎት ከኛ ጋር አብራ የእህቶች ዓይንና ጆሮ በሚለው እህቴ ጀሪ ጋር አብረው እያገለገሉ ይገኛሉ። ስለ እሷም ጌታን እጅግ አድርጌ አመሰግናለሁ። ፓስተር ዳንዬ ደግሞ ከኛ ጋር ይገኛል። የፊልጵስዩስ ቤተ ክርስቲያን በአዲስ አበባ አገልጋይ ነው። የአፈባም አማካሪ ነው። እግዚአብሔርን ስለ አንተ እጅግ አድርገን እናመሰግናለን። ውዳችን እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ አድዬ። ያው በእንግዲህ ከቅርበት ያኳያ አዲ ነው የምልህ። በቅርብ ስላገኘው የክብር ዶክትሬት በጣም ደስ ብሎኛል። ስለዚህም እግዚአብሔርን አመሰግናለሁ። በዚህ ያላችሁ ቅዱሳን የእግዚአብሔር ቤት ሰራተኞች የሆናችሁ ሁሉ እንኳን ለዚህ ምሽት እንድንገናኝና በእግዚአብሔር ሀሳብ ጉዳይ ላይ እንድንጨዋወት ለዚህ ቀን አበቃን እላለሁ። በጣም የተወደዱ ፓስተሮች እዚህ ያሉ እኔ የምወዳቸው በጣም እና ሌሎቻችሁን ስለተዋወቅኳችሁ ደስ ብሎኛል። ፓስተር ዮኒ፣ ፓስተር ሳሚ እናንተንም ስላየው ደስ ብሎኛል። ተባረኩልኝ። ሰላም ይብዛላችሁ።
አሜን አሜን። I think አንድ ሰው okay አጠፋሁት። እሺ፣ ጌታ የተባረከ የተመሰገነ ይሁን። ወንድሜ ጋረደው እንኳን ደህና መጣህልን። Mute ሆናል።
አሁን ይሰማል ይመስለኛል።
አሁን ይሰማል።
እግዚአብሔር ይመስገን። እኔም ሁላችሁን ሰላም እላለሁ። ሂሩትዬ፣ ዮናስ፣ ዳኒ፣ ሌሎች እኔ በ screen ላይ የማያችሁ ወንድሞች ሁሉ ሁላችሁንም ሰላም እላለሁ። ሳሚዬ
ወይ ሰላም ላንተ።
እግዚአብሔር ደህና ነኝ፣ እግዚአብሔር ይመስገን። ዶክተር ሳምሶን ሁሉ ሰላም ነው።
ሁሉ መልካም፣ እግዚአብሔር
የእግዚአብሔር ስም የተባረከ ይሁን።
አሜን።
እግዚአብሔር ይመስገን። ጌታ ይባርካችሁ። ሁላችሁንም ሰላም እላለሁ። ኢየሩሳሌም ጄሪ ጌታ ይባርክሽ። አንቺንም ስላየሁ ዛሬ ደስ ብሎኛል። አዳዲስ ሰዎችም ስለተዋወቅኩ እንዲሁ እግዚአብሔር ይመስገን። ያ እንግዲህ welcome all።
ጌታ ይባረክ። ወንድም የጋረደው የ New Covenant Foundation Ministry የአፍሪካ ቀንድ ዳይሬክተር ነው። ከዚህ ባሻገር በእርቅና በሰላም አማካሪ ሆኖ ይሰራል። ከኛም ጋር አብሮ በዚህ በምክር አገልግሎት እያገለገለ ይገኛል። ጌታ የተባረከ ይሁን። ስለ አገልግሎትህ ለክርስቶስ አካል ስለምታደርገው ትጋት በእውነት ጌታን እጅግ አድርጌ አመሰግናለሁ። ጌታ የተባረከና የተመሰገነ ይሁን። የምትሰሙ ወንድሞችና እህቶች በተለያየ ዓለም ያላችሁ ይህ መልእክት በእርግጥ ለሕዝቡ እንዲደርስ ለትውልዱ እንዲደርስ ከኛ ጋር አብራችሁ share በማድረግ እንድትተባበሩ በጌታ ፍቅር እጠይቃለሁ። ወንድሜ ፓስተር መልኬ ጸልይልንና ወደ ፕሮግራሙ እንገባለን።
እሺ፣ ጸልይ። እግዚአብሔር አባታችን ቸር መልካም አምላክ ስለዚች ምሽት እናመሰግንሃለን፣ እናከብርሃለን። አቤቱ የዘላለም አምላክ እግዚአብሔር ሆይ መልካሚቱ እጅህ በመካከላችን እንድትሆን የዘላለም አምላክ እግዚአብሔር ሐሳብና ፈቃድን ሁሉ እንድትፈጽም በጌታ በኢየሱስ ክርስቶስ ስም እንጸልያለን። በሰማይ ያለው ፈቃድ በመካከላችን እንዲሆን ጸለይን በኢየሱስ ክርስቶስ ስም አሜን።
አሜን። ጌታ ስሙ የተባረከ የተመሰገነ ይሁን። የመጀመሪያውን መጠየቅ የምፈልገው ወንድሜ ፓስተር ሚካኤል ጋር ይሆናል። ፓስተር ሚካኤል I think እንደገና አስወጥቷታል። የካናዳ ህብረት መስራቾች ውስጥ ነበረ። ከዛ ጋር ቀደምት የሆኑትን ሰዎች መካከል የመጀመሪያ ብጠይቀው ደስ ይለኛል። በጣም fascinate ካደረገኝ ፓስተር ሚካኤል በጣም fascinate ካደረገኝ ነገሮች አንዱ በቶሮንቶ የነበረው ህብረት በጣም አስቸጋሪ እንደነበረ ይታወቃል። በጣም ሸካራ ሰፈርና መንደር ቢሆን ለፍቅርና ለአንድነት ከካናዳ ውስጥ ቶሮንቶ ከባድ ነበረች። እንዲያውም ሰዎች ቶሮንቶ ማን ይመጣል እስከሚሉ ድረስ ብዙ ያስቡ ይናገሩ ነበረ እና የቶሮንቶም ህብረት የካናዳውም ህብረት ላይ አሁን እንደዚህ አይነት የፍቅር ህብረት ኖሯችሁ ከዚህ ባሻገር ደግሞ ከኢትዮጵያውያን ጋር ብቻ ሳይሆን ከኤርትራውያን ጋር ደግሞ አስገራሚ የሆነ ህብረት አላችሁ እና እንደው መጀመሪያ እንደው ስለ ችግሩ የነበረው ሁኔታ ሂደት ምን ነበር ከሚለው ሳንጀምር ካሁኑ እንደው የኢትዮጵያና የኤርትራውያን ህብረት በቶሮንቶ ምን ትመስላለች? እንዴት ነው ያለችው? ጤንነቷን ብትገልጽልኝ በጣም ደስ ይለኛል። ጌታ ያክብርህ።
ይሰማል?
ይሰማል።
ከ West ብትጀምር ጥሩ ነበረ። እንደዚህ
እሷን ድምፅ ትንሽ እንትን አድርጋት። እኛ ዝም ስለምንል ለሰዎቹም አይሰማም።
አሁን ይሰማል?
አሁን ይሰማል።
እሺ። አይ ከ West ብትጀምር ጥሩ ነበር እያልኩ ነበር። ኤኮ አለው ይሄ ነገር?
ቆንጆ ነው፣ ቆንጆ ነው ያለኸው። ትንሽ ወደ ቀኝ ብታረጋት ፊት ተቆርጧል። እሺ፣ ትንሽ ወደ ቀኝ ካሜራዋን
አሁን ወደ ቀኝ
ወደዛ ሄድ። አዎ፣
ሁልጊዜ እያስተማርከኝ ነው አይደለም? ይሄ
እየተማማርን ነው። ጌታ ይባረክ። ሃሌሉያ።
Tech ላይ ብዙ አይደለሁም ማለት።
እሺ፣
እግዚአብሔር ይባርካችሁ። ከ West ብትጀምር ጥሩ ነበር አልኩኝ። እንግዲህ ከቶሮንቶ ጀመርክ። ከቶሮንቶ ከጀመርክ ደግነቱ ከወዲህ መጀመርህ ጥሩ ነው። የፊቱኛውን
It's okay። አንተው አካፍልን።
አዎ፣ አይ የፊተኛውን ረስቼ ወደፊት ሄጃለሁና የድሮውን ከማስታወስ ይሄ ነገር እኔ ጋር ኤኮ አለው።
ሁለት ነው የከፈትከው፣ ለዛ ነው መሰለኝ። It's okay።
እንትኑን ላጥፋው።
ያን አንደኛውን አጥፋው።
I think
አዎ፣ አሁን ቆንጆ ነው ያለው።
ይሄንን የላፕቶፕ ላጥፋው።
አዎ፣ ያችን አሁን ብታጠፋት ቆንጆ። አዎ፣ አሁን ሸጋ ነው።
አሁን okay ነው። እሺ፣ እግዚአብሔር እናመሰግናለን።
ትንሽ ዝቅ አድርጋት።
አሁን okay ነው። ትንሽ ዝቅ ላድርገው።
አሁን ሸጋ ነው።
እሺ። እግዚአብሔር እናመሰግናለን። መቼም አሁን ያለው ህብረት I think ትንሽ አመት አስቆጠረ፣ 3 ዓመት 4 ዓመት።
ድምፅህ ትንሽ ስለሚያስቸግር እሷን ብትነቅላት ጥሩ ነው፣ ገመዷን። አዎ፣
ይሄኛውንማ ከነቀልኩት
አሁን ቆንጆ ነው።
ይሰማችኋል?
አሁን ይሰማል። ድምፅህ important ነውና።
እሺ፣ እናንተ ስትናገሩ እኔ ዘጋዋለሁ። እንግዲያውስ እዚህ ያለው ሰው እዚህ ያለው ሰው ተኝቷልና ይሰማችኋል አሁን?
አዎ ቆንጆ ነው። አሁን ቆንጆ ነው። በጣም ቆንጆ ነው።
እሺ፣ እግዚአብሔር እናመሰግናለን። በጣም መልካም ህብረት ነው ያለን አሁን። በቶሮንቶ ያለው ህብረት ለመጀመር እና እዚህ ደረጃ ላይ ለመድረስ፣ አሁን ያለንበት ደረጃ ላይ ለመድረስ ከኢትዮጵያውያን አልፎ ኤርትራውያን እና ኢትዮጵያን ምንነታችን ወይንም identity ያችን ብዙ እስከማይታወቅ ድረስ በጣም በጋራ በፍቅር በህብረት አብረን እየተጓዝን ነው። ወዳጅነትን አፍርተን አብረን እየዋልን፣ አብረን እየተጫወትን፣ አብረን እየጸለይን፣ አብረን ጓደኛ እየሆነን፣ አብረን ራዕይ እየተከፋፈልን፣ challenge ኦቻችንን እየተመካከርን እየተነጋገርን መሄድ ደረጃ ላይ ደርሰናል እና ይሄ ደግሞ በጣም በጣም እግዚአብሔርን እንድናመሰግን አድርጎናል በብዙ አይነት መልኩ። አሁን recently እንኳን እኛ ቤተክርስቲያን የፓስተሮች ordination ነበረና በሚገርም አይነት ሁኔታ የኤርትራን ወገኖች ወንጌላውያን ውስጥ ህብረት ውስጥ ስላሉበት ከሞላ ጎደል በጣም በብዙ አይነት መልኩ ሰዎች የሚደሰቱበት፣ እግዚአብሔር የሚከብርበት ትልቅ engagement እና involvement አሳይተዋል። ባለፈው ጊዜም እንደዚሁ ከ2 ዓመት ከኮሮና በፊት የካናዳ ህብረት ወደ ቶሮንቶ መጥተው በቶሮንቶ የነበረንን ህብረት የኤርትራውያን አብያተ ክርስቲያናት ከዚህ በቶሮንቶ ያለው አብያተ ክርስቲያናት ላይ አንድ ላይ ከመስራታቸው የተነሳ በሚገርም አይነት ሁኔታ ሲያስተናግዱ፣ ሲያገለግሉ፣ በአምልኮ እንግዶቻችንን ፓስተሮቹን የካናዳ ፓስተሮቹን በማስተናገድ በሚገርም አይነት ሁኔታ አስደንቀውናል። እና ይሄ ግን ትናንትና የተፈጠረ የሆነ አይደለም። ኤርትራው የኢትዮጵያ ወንጌላውያን ህብረት በዛ ለመመስረት ለመቋቋም ብዙ አስቸጋሪ ነገሮች አልፈን ለሰዎች ጥያቄ ሆነን በብዙ አይነት መንገድ አንድ ሰው ወደ ከተማ መጥቶ ለማገልገል እንኳን እስከሚጨነቅ ድረስ የሆንባቸው ዘመናቶች አሉ። እና አሁን እግዚአብሔር ያንን ዘመን አሳልፎ በቃ አገልጋይም መጣ። እኛም እንዲያውም አሁን በጣም በተደራጀ አይነት ሁኔታ I remember ከዛሬ አመት 2 አመት በፊት የ teenager ኦች እና የወጣቶች ህብረት እንዲያውም ከዴንቨር ነው የጠራነው ያንን አገልጋይ ወጣት አገልጋይ እና it was amazing በጣም ህጻናቶቹም ወጣቶቹም ሁሉ በለቅሶ በእግዚአብሔር ፊት እስከሚደፉ ድረስ የሚያስገርም ጊዜና የሚያስገርም ሁኔታ ነበር። እና አንድ ነገር realized አደረኩኝ። የምናረገው ነገር ሁሉ ወደ ትውልድ እንደሚሻገር either ጥሩ either መጥፎ ወደ ትውልድ የሚሻገር ነገር ነው። እና እኛ ግን እዚህ ጋር አስተካክለነው የምንራመደው ነገር ደግሞ ለትውልድ የሚተርፍ ከኛ ባለፈ ደረጃ ለብዙዎች የሚጠቅም ይሆናል ማለት ነው። ስለዚህ ልጅን በሚሄድበት መንገድ ምራው እንደሚለው ከኛ ሳጥን ውስጥ ወጥተን ወይንም ከኛ አመለካከት ውስጥ ወጥተን ሌሎችን የሚጠቅምን ነገር የጌታ የሆነውን ልብ ይዘን ስንጓዝ I think እግዚአብሔር ደስ ይሰኛል፣ የሰዎች ልብ ያርፋል። በተለይ ወጣቶችና ህጻናቶች ምንም የማያዩ የሚመስለው ነገር በደንብ አጢነው እንደሚያዩን፣ በደንብ አበክረው እንደሚያዩን፣ እንደሚመዝኑን አሁንም ድረስ እንኳን እየገመትኩኝና እየተመለከትኩ ነውና ጌታን በጣም እናመሰግናለን ስለሆነው ስለአሁኑ ንገረኝ እንዳልከኝ የመጀመሪያውን ህብረት ስናደርግ ህብረት ብዙ ጊዜ ስራ ላይ እናተኩራለን። ብዙ ጊዜ ምን የሚባል ነገር አለ፣ being comes before doing ይላሉ እና doing ኡ ላይ እያተኮርን being ኡን እንረሳዋለን። ያልሆነውን ነገር ልናደርግ እንሞክራለን እና እስቲ ግዴላችሁም relation ላይ እናተኩር እየተባባልን ሁላችንም እንዲያውም በህብረታችን የመጀመሪያ ምስረታ ላይ እዚህ ቶሮንቶ ውስጥ ከባለቤቶቻችን ከሚስቶቻችን ጋራ አብረን መተን፣ ከባሎቻችን ጋራ አብረን መተን፣ እህቶች ከባላቸው ጋራ፣ ወንድሞች ከሚስቶቻቸው ጋራ መተን ጥሩ የህብረትና የአንድነት ጊዜ አስተላለፍን። ምክንያቱም ሁሉ ነገር ከቤት ይጀምራል እና ቤት የምናደርገው ነገር ስለሆነ ወደ ውጭ የሚወጣው ያ ህብረት በጣም ጥሩ እየጠነከረ relation ላይ focus እያደረግን ወዳጅ እየሆንን ጓደኛ እየሆንን እየጸለይን ወራዊ meeting እያደረግን ነገር ግን ከ meeting ኣችን ባሻገር ግን how are you doing፣ አንተ እንዴት ነህ፣ ለመሆኑ ህይወት እንዴት ነው፣ ደህና ነህ ወይ ወደ መባባሉ መጣን እና እሱ በጣም ጠቅሞን እያዋህደን መጣን። ማንተዋወቅ ማንቀራረብ ሰዎች እየተቀራረብን መጣን። የምንተዋወቅ የነበርን ሰዎች ደግሞ at ease ማንሆን የነበርን ነገሮች ለቀቅ እያሉ ጥሩ ህብረትና አንድነት እየፈጠርን መጣን። ትዝ ይለኛል የመጀመሪያው ስብሰባ ላይ እንኳን ስንሰበሰብ እገሌ ይመጣ ይሆን እገሌ ይመጣ ይሆን ብለን ያልንባቸው ጊዜያቶች አሉ። እንደው አንዳንድ ጊዜ ህብረትና አንድነትን ስንፈጥር mechanical ነገር እንዳልሆነ ተምሬበታለሁ። ግን ጌታ ደግሞ በጣም እየረዳን የጌታ መገኘት በመካከላችን ሆኖ መልካምን ነገር እያየን አሁን እዚህ ደረጃ ላይ ደርሰናል። ስለ አሁኑ ስለጠየቀኝ ነው። አሁን አልፈን ተርፈን አገልግሎት ክፍሎችን እያጠናከርን ኮሚሽን እያደረግን ምስረታው እየተጠናከረ መጥቷል። እኔ አሁን ያለፈው ጊዜ በነበሩት ጊዜ እና በመሪነት ተቀምጬ በነበረበት ጊዜ ጥሩ result አይተናል። አሁን ደግሞ more ጥሩ result እያየን ነው። አሁን ኢትዮጵያና እዛ ስለሆነ የምመላለሰው ከዚህ ሆኜ እንኳን እዛ በ Zoom መገናኘት አብሮ መሳተፍ ሁሉ ስንችልና በጉጉት ያንን ነገር ስናደርገው በጣም ይገርመኛል። በቃ እና እሱ መኖር አለበት፣ አብረን መሳተፍ አለብን። ሰዓቱ በዚህ ሰዓት ነው፣ አደራህን እንዳትቀር እየተባባልም ማለት ነው። ድሮ እንኳንስ በ Zoom በአካል ይቅርና ሌላ ታሪክ ነበር። ግን ጌታ ታሪክን ገልብጦ ወደ እሱ ሀሳብ ውስጥ ስለከተተን እግዚአብሔርን በጣም እናመሰግናለን። ማለት ከራሳችን ማንነት ወጥተናል ብዬ አስባለሁ። ገና የሚቀሩን ነገሮች ግን ገና አሉ። በእድገት ደረጃ ላይ ነን ያለ ነው። እያደገን ያልተስተካከለውን እያስተካከልን መታረም ያለብንን እየተራረምን እየተጓዝን ያለ ነው።
Mute ነህ ዶክተር አዲያ።
ጌታ ይባርክሽ እህቴ ሂሩት። እግዚአብሔር የተባረከና የተመሰገነ የሆነ። ፓስተር ሚካኤል እዚሁ ላይ ከነገረን ምናልባት understand ለማድረግ የበለጠ ሰዎች እንዲያውቁት የካናዳው ህብረት በሚመጣበት ጊዜ ኤርትራውያን ያስተናግዱን ነበረ፣ የኤርትራውያን ቤተክርስቲያን የሚለውን እሷ ላይ ትንሽ ብትነግረን ምን ማለት ነው ማስተናገድ? እንደው ይሄ ትልቅ ኃላፊነት ያለው ስራ ነው ማስተናገድ። እና እኛ እንኳን ዱባይ በነበርንበት ጊዜ ያስተናገዱን ሰዎች፣ ቤተሰቦች፣ ህብረቶች፣ ቸርቾች እና ምን ያህል ፍቅር ቢኖራቸው ነው እዛ ድረስ ደረጃ ደርሰው ስራውን ይህን የእናንተ ጋር አብረው ለመስራት ያደረጉትን ሂደት ትንሽ እዛ ላይ ጣል ብታደርግልን ደስ ይለኛል።
እንግዲህ ፓስተር መልኬም ፓስተር ተረፈም ነበሩ ከሚስተናገዱት ውስጥ እና እነሱም በጣም ተነክተው ነው የሄዱት። የካናዳ ህብረት ፍቅር ወንጌል host በምታደርግበት ሰዓት የፍቅር ወንጌል host ማድረጓ እስከሚሰወር ድረስ ተራ በተራ እኔ ይህንን የምሳውን ሰዓት እኔ እችላለሁ፣ እኔ የራቱን ሰዓት፣ ይሄ እንግዲህ አገልጋዮችን ነው፣ የአንድ ሰው ግብዣ አይደለም፣ ወይም አንድን ሰው አይደለም የሚያስተናግዱት። እና የነበሩትን የመጡትን ከካናዳ ዙሪያ የመጡትን ፓስተሮች እንደ ራሳቸው አድርገው ቁጭ ብድግ እያሉ ሲያስተናግዱ ይሄ የፍቅር ወንጌል ነው፣ እኛን አይመለከተንም፣ እንዲሁ ከተካፈለን ራሱ ይበቃል፣ presence ኣችን ራሱ ትልቅ ነገር ነው፣ ከመጣንላችሁ ኮንፈረንሱን ካደመቅንላችሁ፣ ይሄ mechanical ነገር አለ አይደለም፣ እንደው በቃ ለታይታ የሚደረግ ነገር artificial፣ እንደው ዝም ብሎ as a face value የሚታይ ነገር እንደሱ አይደለም። ገንዘባቸውን አውጥተው ጊዜያቸውን ሰውተው በሚያስፈልገው ነገር ride እኛ እንስጥ እያሉ በሚያስፈልገው ነገር ልክ ራሳቸው ኮንፈረንሱን host እንደሚያደርጉት ሆኖ ነው ፕሮግራሙ እስከሚያልቅ ድረስ። እና በጣም በጣም እነ ፓስተር መልኬም እነ ፓስተር ተረፈም በጣም ተደስተው ነው የሄዱት፣ ብዙዎቹ ፓስተሮች ማለት ነው። አሁን ሁለቱ ፓስተሮች እዚህ ስላሉ ነው እንጂ እኔም በጣም ተደስቼ ሰው ተደስቶ ማለት እግዚአብሔርን እያመሰገንን አገልጋዮቻቸውን ልከው worship ኦቻቸው እያስመለኩ solo worship leader ኦቻቸው ገብተው involve አድርገው ብቻ ፕሮግራሙ የፍቅር ወንጌል ነው host ያደረገው የሚባለው ነገር እስከሚደበዝዝ ድረስ እስከሚጠፋ ድረስ ፕሮግራሙ የጋራ የቶሮንቶ አብያተ ክርስቲያናት ህብረት እንዳስተናገደውና እንዳደረገው እና እንደያዘው በሚያስመስል አይነት ሁኔታ ነበረ። እንደው እኛ ስሙን ያዝነው ዛሬ የሚደረገው ፕሮግራም በፍቅር ወንጌል host ታደርጋለች የሚባለው ስም ያዝነው እንጂ ብዙውን involve እና engaged አድርገው እንደው ለማድረግ ብለው ሳይሆን ከልባቸው ገንዘባቸውን፣ ጊዜያቸውን፣ መኪናቸውን፣ አገልግሎታቸውን በቃ የራሳቸው ኮንፈረንስ አድርገው በዛ አይነት ሁኔታ ነበር የጨረስነው እና still እሱ memory እስካሁን ድረስ አለኝ። አሁን ቅድምም እንዳልኩት ደግሞ የእኛ ቤተክርስቲያን ordination ሲደረግ እንደው ፌስቡክ እንኳን ብትመለከተው ጸላዩ፣ አልባሹ፣ ተናጋሪው፣ መካሪው ሁሉ እነሱ ነበሩ። እንደ ራሳቸው ቤተክርስቲያን አድርገው ማለት ነው። እና እንዳልኩት በመድረክ ላይ ይችኛዋን እንደውም highlight ላድርግ በደንብ፣ በመድረክ ላይ የሚደረገው ነገር ላይ እንደዛ ደምቀን ወረድ ስንል ባንገናኝ፣ ወረድ ስንል ባንደዋወል፣ ወረድ ስንል ተቀምጠን ባንመካከር፣ እንዴት ነህ እንዴት ነህ ባንባባል ኖሮ ይህንንም ዝም ብሎ እንደ artificial ወይንም እውነት ያልሆነ ለ performance የሆነ ብዬ እል ነበረ። ደግሞም ድፍረት የማይኖረኝ ነበር። ግን ወረድም ስንል በዛ ደረጃ ላይ ያለ maturity በጣም አይቼበታለሁ። I think ያ ይመስለኛል የክርስቶስ ፍቅር የመድረክ ላይ ፍቅር አይደለም። ከዛ ባለፈ ደረጃ በእውነት በዕለት ዕለት ይዘነው የምንሄድና የምንኖረው ነው። እና አሁን they are my friends፣ በቃ phone call away ሆኖ ፓስተር ባህታ፣ ፓስተር ፖል፣ ፓስተር እዝራ እያልኩኝ ለመጥራትና እንዲህ አይነት ነገር ገጠመኝ ለማለት የማላፍርባቸው ሰዎች ሆነዋል እና እግዚአብሔርን ስለዚህ በጣም አመሰግናለሁ።
እግዚአብሔር ይባርክ። ሰሞኑን ስጠፋብን በጣም ተጨንቀን ነበረና በእውነት ያየሁት ነገር ከዛ ውስጥ ምንድን ነው፣ እነ ፓስተር ተረፈ፣ እነ ፓስተር መልኬ ለአንተ ያላቸው አንተም ለእነሱ ያላችሁን ህብረት እያንዳንዱ እንቅስቃሴያችሁ ላይ ምን ያህል አብራችሁ እንደምትሰሩ ነው ያየሁት። በይበልጥ አሁን ኢትዮጵያ ውስጥ ለምታደርገው ፕሮጀክት ውስጥ ሁሉም አንድ ላይ ቆሞ ሲሰራ ሲተባበር በኋላ ላይ እንመጣበታለን እና ፍቅራችሁ በጣም ያስደንቀኛል። እዛ ከተማ ውስጥ ማን መምጣት ይችላል፣ የትኛው አገልጋይ ነው የሚያገለግለው በሚባልበት ከተማ ውስጥ ዛሬ እንዲህ ኢትዮጵያውያንን አልፋችሁ ኤርትራውያንን ጭምር አብራችሁ እንዲህ መስራት ማለት የሚደነቅ ነው። እግዚአብሔር በእውነት ባርኳችኋል። ይሄ ደግሞ ዝም ብሎ mechanical የሆነ ጉዳይ አይደለም። ዝም ብሎ የመጣ ነገር እንዳልሆነ ከራሳችን ማንነት ስንወጣ የሚሆኑ ጉዳዮች ናቸው። እነዚህ ወንድሞቻችን ኤርትራውያን ከመጣንላችሁ ይበቃል፣ እኛ ካለንላችሁ እኮ በቂ ነው፣ ምዕመኑንም ባናመጣ ራሳችን እንኳን መገኘታችን በቂ ነው ከሚለው አልፈው አይ አይደለም፣ ህዝባችንም ሁሉም አንድ ላይ መጥቶ ያስተናግዳል ይህንን ህብረት ወደሚል መረዳት ውስጥ መምጣት፣ ይሄ በኢትዮጵያውያንና በኤርትራውያን መካከል ማየት የሚደነቅ ነው፣ የሚደነቅ ነው። Walking Bible ማለት እችላለሁ እና ይሄ ትልቅ ምስክርነት ነው። በይበልጥ አውሮፓ ያላችሁ ወንድሞች፣ ህብረቶች፣ አሜሪካ ያላችሁ፣ በአረብ ሀገር ያላችሁ፣ እንደዚሁ ደግሞ አፍሪካ ውስጥ ያላችሁ ወንድሞችና እህቶች ከዚህ የምንማረው ትምህርት አለ። ዶክተር ሳምሶን መቼም ደስ ይለዋል ብዙ ጥናቶችን ስለሚያቀርብ እንደዚህ አይነት ነገሮች ሲሰማ ለምርምርም ለጥናትም በጣም ደስ እንደሚለው ተስፋ አረጋለሁ። ጌታ እየተባረከ ይሁን። ፓስተር መልኬ እንኳን ደህና መጣልኝ። ወደ አንተ ልምጣና ፓስተር መልኬ እንግዲህ እነዚህ ህብረቶች ወደ እናንተ ከተማም መጥተዋል እና በዛ የተደረገውንም ህብረት ታየዋለ የነበረውን በአጠቃላይ እንዲው ህብረታችሁ ውስጥ ስንት ቤተ ክርስቲያኖች አሉ? ከዛ ብጀምር ደስ ይለኛል። እና የመጡት እንዲው ምን ያህል ህዝብ ይሆናል? በህብረት ውስጥ ያለው እንቅስቃሴ ምን ይመስላል? የመጀመሪያው ወደፊት ስለ ራእያችሁ ሁሉ ታካፍሉናላችሁ። አብራችሁ በመስራታችሁ ደግሞ የመጣው ውጤት ምንድን ነው የሚለውን አብረን እናያለን። ከህብረቱ እንግዲህ ሲጀመር ጀምሮ ህብረቱ በካናዳ ምን ያህል ነበረ? አብረው የሚሰሩ ወገኖችስ ስንት ናቸው የሚለውን ብትነግረን ደስ ይለኛል።
Okay, yeah፣ ህብረቱ እንግዲህ ያው ስንጀምር በጣም almost late 90 አካባቢ ነው more ወደ መጠናከር የመጣ ነው። ያው በ90 መካከለኛው 90 ላይ አካባቢ የመጀመር ሁኔታዎች ሆኖ ስለዚህ ከጥቂት ቁጥር ነው የጀመረው ማለት ነው። ምክንያቱም አሁን ባለው ከተማዎች ሁሉም ላይ ህብረት አልነበረም። Major የሆኑ city ዎች ማለት አራት አምስት ናቸው። ቶሮንቶ እንግዲህ ፓስተር ማይክ እንዳለው በዋናነት የሚጠቀስ ነው። ከዛ በኋላ ያው ካናዳ ትልቅ ስለሆነ east west በመባል ይከፈላል።
እና maybe አምስት ስድስት ሊሆን ይችላል የመጀመሪያው። ያው ሲጀምር በየከተማውም ጥሩ stability ም ስላልነበረ፣ ሁሉም ሰው አዲስ ስለነበረ ትልቅ struggle ነበረ ማለት ነው። ቅድም ፓስተር ማይክ እንዳለው ማለት ነው። ግን ከዛ በኋላ ግን እግዚአብሔር ረዳንና ብዙ challenge ኦች ገጥመውናል። ህብረቱ ገና ሲጀመር ምንም ጥያቄ የሌለው የ local መጠናከር የህብረቱን መጠናከር ጋር በጣም ይያያዛል ማለት ነው። ግን local ኦች በየከተማው መጠናከር ሲጀምሩ ህብረቱ በአንዴ ተጠናከረ። አሁን ፓስተር ማይክ ሲል የነበረው በየከተማዎች የሁሉም ተመሳሳይ pattern አለው ብዬ አስባለሁ። በየከተማዎች ህብረቶች አሉ ማለት ነው። Including Eritrean ማለትም የኦሮሚያም church ኦችንም አንድ ላይ እያደረጉ በየከተማ ማለት ነው። ግን ትልቁ breakthrough የሰጠን የ national የ Ethiopian Evangelical Churches Fellowship በጣም መጠናከሩ እነዚህን ወደ ታች ያሉትን በሙሉ አጠናክሯል ብዬ አስባለሁ ማለት ነው። እና ብዙ challenge ኦች ነበሩን እስከ መበታተን ድረስ የሚደርስ፣ ምን ያደርግልናል የሚሉ። ግን በአጭር ጊዜ ውስጥ ግን እግዚአብሔር እነዛን ሁሉ በቃ breakthrough ሰጠን። ከዛ በኋላ ብዙ ጥሩ ጥሩ ነገሮች እየተሰሩ ነው። ያው እኛ እንደሰራን ባናስብም የሆነ lack ወይም shortage እንዳለን እናስባለን ሁልጊዜ። ግን በሚገርም ሁኔታ ግን ዞር ብለን ስናየው ከነበረው ሁኔታ በጣም በተሻለ ነገር እንዳለ እናስባለን። አሁን የካናዳ ቤተክርስቲያናት ህብረት ወደ 26 ቸርቾች አሏት ማለት ነው። ስለዚህ በከተማ ደረጃ ማለት East እና West ነው። Almost እኩል ቁጥር ነው የሚኖረው ማለት ነው። ወደ 14 church የሚሆን East፣ ወደ 14 የሚሆን ደግሞ ወደ West ማለት ነው። እና ይሄን ይመስላል። ጥሩ ሁኔታ ነው አሁን ያለ ነው ማለት ነው። እንግዲህ more short ለማድረግ ለሌሎችም ለመስጠት ማለት ነው።
ጌታ ይባርክ። ከዚሁ ጋር አብረህ አንድ ሁለት ጥያቄዎች ብጨምርልህ ደስ ይለኛል። ከንግግርህ በዛው ብሄድ ደስ ይለኛል። ሁልጊዜም እንደዛ ነገር አደርጋለሁ። አንደኛ የመጀመሪያው ጊዜ የነበሩት ችግሮች ምን ይመስላሉ? እንዲያው ብዙ ሰዎች ካናዳ ስለኖራችሁ እኮ የእናንተ ችግር ብዙ ቀላል ነው ሊሉ የሚችሉ ሰዎች አሉ። በበለጸገው ዓለም የምትኖሩ ናችሁ፣ ብዙ ነገሮቻችሁ አያጋጫችሁም። እንደዚሁ ደግሞ ብዙ በሰለጠነው ዓለም ብዙ ታያላችሁ የሚልም እይታ አለ። ለዛ መቼም መልስ የሚሆነን የካናዳው ህብረት ብቻ ሳይሆን የአሜሪካውና የአውሮፓውን በምናይበት ጊዜ በጣም ብዙ የሚቀር እንዳለ፣ እናንተ ደግሞ ብዙ ገፋ አድርጋችሁ የሄዳችሁትን አያለሁ። ሁላችሁንም የእናንተንም ህብረት በውጭ ያሉትንም ሌሎችንም ህብረቶች እንደዚሁ እድል አጋጥሞኝ አብሬ ተካፍያለሁ፣ አቅርቤያለሁ በዚህም ፕሮግራም ላይ። እና አንደኛው ጥያቄ እንዲያው ምንድን ነበረ በጣም እንዲያው generally ትልቁ ችግራችን የነበራችሁ ምንድን ነው? ሁለተኛ ደግሞ ሄዳችሁ ሄዳችሁ መሀል ላይ ስትደርሱ እስከ መበታተን የሚያደርስባችሁ ጉዳዮች እንዲያው ምን ይመስላሉ? ይህ ጉዳይ ለትምህርትና ለምክር ለሌሎችም ህብረቶችና ቤተክርስቲያናት ጥቅም ይሰጣልና እዛ ላይ ትንሽ ብትነግረን ደስ ይለኛል።
አይ፣ ጥሩ ጥያቄ ነው። I think ለብዙ ሰው ይጠቅማል ብዬ አስባለሁ። የኛ ምንድነው first immigrant ወይም ደግሞ የመጀመሪያ ተሰዳጆች ስለሆን ከተለያየ ዓለም ዙሪያ ነው የምንመጣው። ስለዚህ early 19 ጀምሮ አዲስ ነው፣ ከተለያየ ቦታ ነው የምንገናኘው። አንዱ ከጅቡቲ፣ ሱዳን፣ ኬንያ በደርግ ጊዜ ነው እንግዲህ አሁን የምነግርህ። Of course base የሚያደርገውም በደርግ ጊዜ የተሰደዱ ሰዎች ነን አማኞች ማለት ነው። ስለዚህ ጌታን ስንቀበል በስደት ዓለም ላይ ወጥ የሆነ ነገር የለም። እንግዲህ ኬንያ የተቀበለው፣ ሱዳን የተቀበለው፣ ጅቡቲ የተቀበለው አንድ ሌላ ከተማ ላይ አንድ ላይ ሊገናኙ ነው ማለት ነው። ስለዚህ ይህንን እስክታለማምድ ድረስ፣ ወደ አንድ እስክትመጣ ድረስ የ leadership crisis ነበረ ማለት ነው፣ የመጀመሪያው ማለት ነው። ከዛ የተነሳ በጣም ኃይለኛ የሆኑ conflict ኦች 10 15 doesn't matter የመከፋፈል case ኦች ናቸው ማለት ነው። ስለዚህ የቁጥር ብቻ አይደለም እና ያ crisis through time within short time settled አደረገ ማለት ነው፣ እንደኔ እይታ ማለት ነው። ሌሎች ሊጨምሩ ይችላሉ። ከዛ በኋላ ግን የተረጋጋ በጣም even fellowship ራሱ እዚህ ያሉ ፓስተሮች ስላሉ 90 አካባቢ ወደ 93 94 እንግዳ ጋብዘን ከዛ በኋላ እንግዳው ሊሰብክ ይችላል አይችልም፣ እንደዚህ አይነት አሁን ያለንበትና ያንን ስናስተያየው የ maturity ችግር ነበረ የሚል እንደ point ቢያዝ በጣም ጥሩ ነው። የ leadership ወጥ የሆነ leadership በየከተማው አለመኖሩ፣ within short time ግን በጣም በሚገርም ሁኔታ የካናዳ ህብረት እያንዳንዱ local church በጥሩ ጥንካሬ ነው የወጣው። ከዛ በኋላ ለህብረቱም ጥሩ የሆነ breakthrough አገኘ ብዬ አስባለሁ።
ጌታ ይባርክ። ከዚሁ ጋር አብሬ እጠይቅሃለሁ። ምናልባት አሁን አዲስ ለገባችሁ ወገኖች የወንድማማች መዋደድ መጨመር በሚለው ዙሪያ ላይ ነው እየተነጋገርን ያለ ነው። እንግዲህ የመለያየታችሁ ጥግ ይሄ አገልጋይ ወይ አገልጋይ ሊሰብክ ይችላል ወይም አይችልም እስከሚል ድረስ ያ ድረስ ደርሳችሁ እንደነበረ ነው የነገርከንና ግን የ local ኡ መጠናከርና የእናንተ የህብረት ደግሞ ከላይ ያለው leadership የመጠናከር ሁኔታ እነዚህን ነገሮች በጥቂት ጊዜያቶች እንዲቀረፉ አድርጓል። እና የተከፈለው ዋጋ በዛ ዙሪያ ላይ ምን ይመስላል? እንደው ለሌሎች ምንድን ነው እዚህ ቦታ ላይ እንደው ከባድ ችግሮች ሲያጋጥሙ ምን እናድርግ ብለው ለሚጠይቁ ሰዎች፣ ህብረቶች እንደው የምታስተላልፈው በዚሁ አጋጣሚ ምን አለ?
አጠር አድርጌ ለመመለስ በጣም የካናዳ ህብረት ችግሮች የእድገት ችግርም ስለነበረ genuine ነው፣ ተንኮል የለበትም። ቶሎ fix ለማድረግ በጣም easy ነው I think። ምክንያቱም conflict ኦቹ ሲፈጠሩ challenge እናደርጋለን genuine በሆነ መልኩ። በጣም በሚገርም ሁኔታ ደግሞ ነገሮች በጣም ይፈታሉ ማለት ነው። ያን በጣም የረዳን መሰለኝ። ብዙ conflict ኦች involve አድርገናል። የህብረቱ መሪዎች እንኳ ሄደው ቸርቾች ተከፍለው ግን እውነትን በፍቅር stand በማድረግ በሚገርም ሁኔታ ወዲያውኑ ወደ መመለሶች እየመጡ ጥሩ ጥሩ ነገሮች ሆነዋል ብዬ አስባለሁ። እና genuine ከሆን የፈለገውን ያህል ብንሳሳትም ለመስተካከል በጣም easy ነው ብዬ አስባለሁ እና በጣም እንደረዳን አስባለሁ እንደዚህ ነገሮች ማለት ነው።
ጌታ ይባርክህ እህቴ። እግዚአብሔር ሂሩትዬ፣ I think ልትወጪ እያሰብሽ ነው መሰለኝና ለሂሩትዬ አንድ ጥቂት ደቂቃ ልስጣትና ትወጣለች። ጌታ ይባርክሽ።
እንትን ስለ cover ስለሆነ ነው ምልክት የሰጠው። Screen is covered።
አዎ፣ እሺ።
ቀጥል፣ ለሌላ መስጠት ትችላለህ።
እሺ።
ፕሮግራሜን ስለሰረዝኩ።
እሺ፣ ጌታ ያክብርሽ። ወደ ፓስተር ተረፈ ልምጣ። ፓስተር ተረፈ እንኳን ደህና መጣህልን እላለሁ። ጌታ የተባረከ ይሁን።
እሺ፣ ሰላም።
Record ኡ ነው፣ record ማድረግ አቁሟል ነው የሚለው። It's okay። እሺ፣ ጌታ ያክብርልኝ። ፓስተር ተረፈ የህብረቱ ውስጥ አብረህ አባል፣ እንደዚሁ ደግሞ ብዙ ነገሮችን በዛ ህብረት ውስጥ አይተሃል እና ያለፈው ጊዜ ስንወያይ ነበረና በዛ በውይይታችን ጊዜ ላይ ለህብረት ትልቅ መሰናክል የሚሆነው ጉዳይ ego ነው ብለህ ነግረህን ነበረ። አንድ በርካታ ፕሮግራሞች አድርገናል እና እሱ ትንሽ ልቤ ላይ እንዲያው ከዚህ ጋር አብሮ ሀሳቡ ስለመጣ እንግዲህ mechanical አይደለም ብሎ ፓስተር ሚካኤል ሲናገር ነበረ እና ይሄ ነገር mechanical ያልሆነው ግን በውስጣችሁ እንደዚህ የማንነት ነገር ወጥቶ አብራችሁ እንድትሰሩ ያደረጋችሁ ጉዳይ ከማንነት የመውጣቱ ጉዳይ እንዴት ታየዋለህ የሚለው ነው። ጌታ ያክብርህ።
እሺ፣ እግዚአብሔር ይመስገን። በጌታ ደግሜ ሰላም እላችኋለሁ ሁላችሁንም። ወደ እሱ ያው የጠቀመንን ነገር ከመናገር በፊት ያው ባለፈው just briefly እንደው ምን አይነት picture ህብረቱ አለው የሚለውን ብታቀርብ ብለህ ነበርና point form አድርጌ ያቀረብኩት ነገር አለና እሱን ብነግራችሁ I think ይጠቅማል ብዬ አስባለሁኝ። አሁን ወንድሞቼ ካሉት ተነስቼ እንግዲህ አንደኛ ባለፈውም ያው አንተ ጋር በነበረን conversation እንግዲህ ያው እድገት አንጻራዊ ነው። አሁን አደግን ወይም ደግሞ ተለወጥን ስንል ወይም ፈቀቅ ብለናለን ብንል እንግዲህ ከነበርንበት ነው እና እንግዲህ አልጨረስንም፣ እንደ ሁሉ ነገር figure out እንዳደረግን ሁሉ ምንም challenge እንደሌለ አድርጋችሁ እንደዚህ አይነት impression እንዳይፈጠር qualifier እንትን ማድረግ እፈልጋለሁ። ምክንያቱም ቅድም ፓስተር መልኬ እንዳለው በጣም ብዙ ችግር ታልፏል በዚህ በህብረቱ፣ to the point አንድ ስብሰባ ህብረቱ ያስፈልጋል፣ ህብረቱ አያስፈልግም የሚል meeting ሁሉ ነበረ። መሪዎች በጣም discouraged ከመሆናቸው የተነሳ እና እኔ እንደውም personally እዛ ስብሰባ ላይ ሁሉ አልሄድኩም። ሌላ ሰው ነው ከኔ ጋር የሚያገለግል ሰው ነው የላኩትና እና እንግዲህ ማለት ያው hope አለ ማለት ነው። ይሄ የህብረት ነገር እንግዲህ የዘመናችን ጎልያድ ነው ያው ለአበሾች ማለት ነው። እና ይሄን ነገር figure out ካደረግን፣ ይሄን ነገር ካለፍን እኔ ብዙ ነገር ሊያቆመን አይችልም ብዬ በጣም ትልቅ እምነት አለኝ። እና ብዙ የ resource ችግር አይደለም፣ የጸጋም ችግር አይደለም። ግን በፖለቲካውም በቤተክርስቲያንም በማህበረሰቡም ስናይ እንግዲህ ይሄ አብሮ የመሆን፣ አብሮ የመቀመጥ፣ አብሮ የመስራት ነገር it's really በጣም ብዙ ሊጠና ብዙ ሊጸለይበት የሚገባ ነገር ነው። እንግዲህ ፓስተር እንዳለው እንግዲህ በህብረት ውስጥ ያን ያህል እንትኖች አሉ፣ አብያተ ክርስቲያናት አሉ። ሌላው ህብረቱ በዚህ በካናዳ መንግስት የ legal እውቅና አለው። As a denomination በካናዳ መንግስት ተመዝግበናል። እና ህብረቱ አወቃቀሩ ያው national body አለው፣ ማለት ያው በሀገር ደረጃ executive board አለው፣ አመራር አለው። የፓስተር መልኬ እንግዲህ ያው መሪያችን ነው። እዚህ ከእኔ ያው executive board ውስጥ አብሬ ያገለግላለሁ። እንደገና ህብረቱ ደግሞ በ West እና በ East ተከፍሏል። ካናዳ በጣም ትልቅ ሀገር ስለሆነ Western Canada ያለን አብያተ ክርስቲያናት የራሳችን district አለን። Eastern Canada ያሉ አብያተ ክርስቲያናት የራሳቸው district አለው። ይሄ district ደግሞ የራሱ አመራር አለው፣ የራሱ መሪ አለው፣ የራሱ secretary አለው። Even conflict ኦች ሲነሱ በ region ደረጃ ነው መጀመሪያ deal የሚደረገው እና ከ region ያለፈው ነገር ነው ወደ national body የሚመጣው። ሌላ ምናልባት ለእናንተም ሊጠቅማችሁ የሚችለው በሌሎች ሀገሮችም ላይ ይሄ የካናዳ ህብረት የፓስተሮች ህብረት አይደለም። ትንሽ stress ባደረግ እወዳለሁ። የአብያተ ክርስቲያናት ህብረት ነው እና it makes big difference። ብዙ ጊዜ አንዳንድ ጊዜ ያው የ perception ጉዳይ ነው። አንዳንድ ጊዜ ሰዎች ወደ ህብረት የማይመጡት ወይም ደግሞ ብዙ አይነት ነገር የፓስተሮች ክለብ ብዙ የምንሰማው እውነት ላይሆንም ይችላል። አንዳንድ ጊዜ ግን የ perception ም፣ ስለዚህ እኛ on purpose በቃ የ church ን autonomy የ church ን ነገር ነው የምናጎላው። በቃ really የአካሉን ነገር ነው፣ የግለሰቦችን፣ የፓስተሮች፣ ፓስተሮች we're part of body፣ ነገር ግን እኛ አይደለንም። ያው በትምህርቶቻችንም በስብከቶቻችንም really ይሄ body ውን ነው፣ ይሄ የ body ስራ ነው፣ የግለሰብ ስራ አይደለም፣ ወይም የሆነ superstar የምናወጣበት አይደለም። እና ይሄ በጣም emphasize ይደረጋል። እና ከዚህ አንጻር ለምሳሌ አሁን annual national ስብሰባ አለ። አሁን 2 weeks ago እዚህ ያለሁበት ከተማ ኤድመንተን ነበር። ያው ባለፈው ፓስተር ቶሮንቶ የነበረው በየአመቱ ይዞራል በተለያዩ ከተሞች። አሁን እኛ ከተማ በ10 ዓመት ነው አንዴ የመጣው። ስለዚህ የአንድ ሳምንት የ leadership ስልጠና አለን እና አንዱ I think የጠቀመን አብረን ቁጭ የምንልባቸው ጊዜያቶች አሉ። I think አሁን በተለይ በከተማ ደረጃ በሀገር ደረጃ ያላችሁ ያው እዚህ ሀገር የነጮች አንድ አባባል የምወደው አለ እና "Ministry flows out of relationship" ይላሉ። እና relationship ከሌለ ministry የለም። ብዙ ጊዜ አሁን እኛ ስራው ላይ ነው የምናተኩረው እንትኑ ሳይኖር። ስለዚህ አብረን የምንሆንባቸው ጊዜያቶች አሉን። እንዳላችሁ በአመታዊ ላይ one week ነው፣ ሙሉ ሳምንት ፕሮግራም አለ፣ leadership ስልጠና አለ፣ business meeting አለ፣ ኮንፈረንስ ይደረጋል። የመጡት አገልጋዮች ያገለግላሉ እና ከተማውን ይባርካሉ፣ በየቤቱ ይጋበዛሉ። በጣም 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 በቃ እንጫወታለን፣ እንስቃለን፣ ብዙ humor አለ እና ያ በጣም ጠቅሞናል። ሌላው ደግሞ በየወሩ ደግሞ ስብሰባ አለ በኦንላይን፣ በየወሩ ደግሞ እንሰበሰባለን። Business meeting ኦች ይኖራሉ፣ አጀንዳዎች deal ይደረጋሉ። ስለዚህ every month እንገናኛለን። እንደገና ደግሞ executive የሆነ almost ሳንገናኝ የምንውልባቸው ቀናት ጥቂቶች ናቸው። በኋላ ደግሞ ስለ mission ይሄ በጋራ የምንሰራው ነገር አለ። I think አሁን ህብረትን ለማጠናከር እሱ እንደጠቀመ አያለሁኝ። ሌላው ያው የአብያተ ክርስቲያናት ህብረት ስለሆነ አሁን የ national ስብሰባ በሚኖርበት ጊዜ ፓስተሮች ብቻ አይደለም የሚመጡት ስብሰባው ላይ፣ elders ም ይመጣሉ። ይሄንን በ purpose ነው ያደረግነው። ምክንያቱም ድሮ ሲጀመር ያው ፓስተሮች ይመጣሉ፣ ፓስተሮች ወስነን ስንመለስ ሽማግሌዎች they are not on board። ስለዚህ አሁን የአካል ስራ ነው። ስለዚህ really recognize elders። እና ያው ያለን የ leadership structure የተለያየ ነው። Appoint የሚደረግባቸው church ብዙ ናቸው። Election ያለባቸው church ኦችም አሉ። We accommodate የተለያየ leadership structure ያው እንደ የ local church ኡ accommodate እናደርጋለን። ስለዚህ በተለይ አሁን ለምሳሌ ኤድመንተን በነበረው ስብሰባ ላይ፣ እዚህ ነው ያለሁበት ከተማ፣ ያሉ ሁለት ቸርቾች አሉ ህብረት ውስጥ ያሉ፣ እኔ ያለሁበት church እና ሌላም church። ሽማግሌዎቹ በሙሉ የመሳተፍ እድል አላቸው። ከፓስተሮች ጋር የመተዋወቅ፣ ከመሪዎች ጋር የመተዋወቅ፣ አብሮ የመቁረስ፣ አብሮ fellowship የማድረግ፣ አብሮ training የመውሰድ፣ ሀሳብ የመስጠት፣ ለምሳሌ በሚነሱ አጀንዳዎች ላይ፣ national አጀንዳዎች ላይ say አላቸው። እና ይሄ ምን ጠቅሞናል? የፓስተሩ ነገር ብቻ አይደለም፣ የሆነ አንድ ግለሰብ run የሚያደርገው ነገር ሳይሆን input አላቸው። እና ይሄ ነገር leader ኦቹን ያው ይሄ divine የሆነ order ላይ በጣም እንትነን ማለት really ጥሩ እንትን አለ፣ መከባበር አለ። Leader ኦች በጣም respected ናቸው። በጣም እግዚአብሔር ፈርተን ነው የምንኖረው። Financial ነገር ውስጥ involve አናደርግም። ለምሳሌ እኔ ባለው ብዙዎቻችን አንፈርምም፣ አናስወጣ እና አንዳንድ የሚያስነቅፉ ነገሮችን by default, on purpose ያው avoid የምናደርጋቸው ነገሮች አሉ። ሌላው አንዱ ህብረቱን really እንዲጠናከር ካደረገው ነገር አንዱ ለምሳሌ ብዙ ጊዜ አሁን ፓስተሮች ሲሰበሰቡ ሽማግሌዎችን የመውቀስ፣ ሽማግሌ ሲሰበሰቡ እንዲህ አይነት እንትን አለ አይደለም፣ ይሄ leadership struggle አለ፣ power clash አለ። እና ህብረቱ ግን በጣም conflict በሚፈጠርበት ጊዜ objectively ነገሮችን ያያል። I think ይሄ በምዕመኑም ዘንድ በህዝቡም ዘንድ፣ even በ church ኦች አሁን ተከፍለው የወጡ church ኦች፣ even አሁን በሀገር ቤትም እንዲህ nationally ማለት እንግዲህ for some ጌታ ምህረትም አድርጎልን ነው እላለሁኝ። እና ህብረቱ ትንሽ ስምም እንዲኖረው ተሰሚም እንዲሆን ያደረገው አንዱ conflict ሲፈጠር ለምሳሌ ፓስተሮች ያጠፉ ከሆነ ፓስተሮቹ በደንብ አድርገን deal ይደረጋል። በቃ ፓስተሮች ናቸው ብለን እኔ አሁን የሆነ ነገር ሳደርግ ቢያዩ personally ም አሁን እዚህ ያሉትም ዝም አይሉኝም፣ እኔም ዝም አልልም። የተሰማ ነገር ካለ፣ እንትን ካለ፣ እንደገና ደግሞ ነገሩ የወጣ ነገር ከሆነ ደግሞ በደንብ አጀንዳ ተይዞ deal ይደረጋል ማለት ነው። Even ፓስተሮች ላይ ደግሞ ሽማግሌዎች ለምሳሌ fair ያልሆነ ነገር ካደረጉ local leader ኦችን ሁሉ challenge እስከማድረግ ድረስ ደግሞ እንሄዳለን ማለት ነው። እና ይሄ እንትን ሰጠው ለህብረቱ ሆነ ሰዎች ለካ አሁን አንድ ስብሰባ ትዝ ይለኛል እና አንድ አዲስ ፓስተር ነው ተሾሞ፣ ግን first time ከኛ ጋር ነው የመጣው። እና አሁን ደግሞ he's part of executive body። እና የሆነ conflict ነበር አንድ church ውስጥ እና እሱ የመጣበት ሽማግሌዎች ናቸው እና ምን አሉኝ አለ በኋላ የሚነግረን፣ ታያለህ ይህንን case የሚፈርዱት ለፓስተሩ ያዳላሉ ብለውት ነው የመጣው። እና ዝም ብሎ ያየናል፣ አዲስም ነው አያውቀንም። እና ግን እዛ ቦታ ላይ actually በፓስተሩ ዙሪያ ነበር ጥፋት የነበረው። እና ያ ነገር ሲሆን የልጁም እንትን የዚህ አገልጋይ እንትን ተለወጠ። Actually መሪዎችም perspective ኣቸው ተቀየረ እና ይሄ እንግዲህ ጠቅሞናል ብዬ አስባለሁ። ህብረቱ አሁን በጣም እያደገ ነው። ብዙዎቻችን ያው local church ም አብረን ስለምናገለግል ብዙ ስራ ነው እየተሰራ ስላለው አሁን በቅርቡ secretary፣ full time secretary already hire አድርገናል። አሁን በነበረው የ29ኛ ዓመታዊ ስብሰባ ላይ secretary hire አድርገናል። ቢሮ፣ national ቢሮ አሁን ሊከፈት ዝግጅት ላይ ነው ያለው። የ fundraising ም financial ለ3 ለ4 ዓመት ያህል ተደርጓል። ሌላው church ኦች ለዚህ ለህብረቱ monthly ም contribution አላቸው። Financially ም contribute እናደርጋለን። ያው እንደየአቅሙ ልዩነት አለው እና ህብረቱ function የሚያደርግበት እንደዛ እናደርጋለን ማለት ነው። ሌላው ምናልባት ለእናንተም ሊጠቅማችሁ የሚችለው እንደጠቀመ ሆን የማየው በጋራ የምንሰራቸው ነገሮች አሉ። እንግዲህ አሁን በዚህ በምንሰራው በተለይ ሀገር ቤት በጣም ሰፊ የሆነ mission ስራ አለ። ሙሉ ሁሉም church ኦችም እንኳን ባይሳተፉ ግን የተወሰኑት ቸርቾች የምንሰራውን ስራ በህብረቱ ስም ነው የምንሰራው። Credit ኡን በቃ እኔ ሰራሁ፣ እኔ ያደረግኩ የሚለው ነገር ብዙ ጊዜ promote አናረገውም እና የሚደረገውን ነገር በህብረቱ ስም እናደርጋለን። በዚህ በኢትዮጵያ ባለው የ mission ስራ ላይ በጣም ብዙ ቸርቾች ይሳተፋሉ። እና አንዳንድ ክሊፖች ምናልባት ክሊፖችን ብታዘጋጅ እና just እንደው ለእናንተ እንትን እንዲሆናችሁ ብዬ ነው ምን እንደሚደረግ። እና ግን አሁን በጋራ አሁን ህብረት ብዙ ጊዜ በቃ የሆነ ኮንፈራንስ አርገን፣ የሆነ ስብከት ሰብከን፣ የሆነ አርገን ብዙ ጊዜ ስንሄድ ወደ የራሳችን ነገር ነው የምንሄደው። ግን በጋራ የምናደርገው ነገር፣ በጋራ vision ሲኖር፣ በጋራ invest የምናደርገው ሲኖር፣ በጋራ involve ሲኖር፣ I think more ስራ ሲኖር ስራ more ያቀራርባል፣ ስራ ያገናኘናል። ህዝቡ ራሱ አሁን አንዳንድ ጊዜ ለምሳሌ ህብረቱ ምን ጥቅም አለ ይላል። ምንድን ነው ህብረት ያደረገው? ምን አንዳንድ ሽማግሌዎች ይጠይቃሉ። አሁን ግን ህብረቱ ከሚሰራው በ national ደረጃ even አሁን መንግስት እንኳን ሳይቀር፣ የኢትዮጵያ መንግስት አሁን ባለፈው በኮሮና በተፈጠረው ችግር በኤምባሲ በኩል መንግስት ነው approach ያደረገን እኛ። የአምባሳደሯ ናት በደንብ ስርዓት ጠርታ። እንግዲህ ምን ያህል ስትጠናከሩ ሰውም notice ማድረግ ይጀምራል፣ ሀገር notice ማድረግ ይጀምራል፣ መንግስት ማድረግ ይጀምራል። እና immediately contact አደረገችን፣ ስብሰባ ተደረገ እና within 2 weeks 216,000 የካናዳ ዶላር raise አደረግን። Within 2 weeks ህብረት ስላለ ማለት ነው። በቃ ይሄ ነገር circular ተላለፈ። ወዲያውኑ ለሽማግሌዎች system አለን። ያ ገንዘብ ደግሞ ኤምባሲው ገንዘቡን ስጡኝ አለ። ግን የካናዳ መንግስት ደግሞ እዚህ ሀገር strict ነው። ዝም ብላችሁ ለመንግስት ለምን ገንዘብ መስጠት አይቻልም። ስለዚህ Revenue Canada የሚባል መስጠት አትችሉም። እኛ መሳሪያ ቢገዙበት ምን እናውቃለን አሉ የመንግስት ባለስልጣናት፣ የካናዳ ማለት ነው። እናንተ ይሄን ስራ ራሳችሁ እዛ ሄዳችሁ የምትሰሩት ከሆነ ወይ ደግሞ ኤጀንሲ ካለ ይሄን ስራ የሚሰራ ትችላል፣ አለበዛ አትችሉም አሉን። ግን already እኛ already on the ground አዲስ ኢትዮጵያ ውስጥ Vision for Ethiopia የሚባል የ mission organization አለን። ወደ 16 17 ዓመቱ ነው። ከ17 በላይ full time ሰራተኛ አለን። በጣም የተጠናከረ ቢሮ ነው። ወደ ስድስት ሰባት ቦታ ፕሮጀክት አለን። ትልቅ የልማት ስራ ይሰራል። ከ700 በላይ ህፃናት እናሳድጋለን። እና እነዚህ ህፃናት 35 35 ዶላር እዚህ ካናዳ ያሉ ምዕመናኖቻችን ስፖንሰር ያደርጋሉ። ምዕመናኖች ናቸው። እኛ opportunity ውን የከፈትነው። እና ቢሮ አዲስ አበባ ያለውን ቢሮ አሁን ቸርቾች ያው 100 100 ዶላር በወር extra ወይ 150 ዶላር እንደየእንትኑ እያዋጣን ቢሮ ይከፈታል። Whole idea ምንድን ነው? አሁን 20 church 20 ቢሮ አዲስ አበባ ከሚከፍት ለምን 20 church በአንድ ቢሮ አይጠቀምም ነው በቃ እንትኑ። ምክንያቱም just waste of money ነው ከቢዝነስ አንጻር ብትመለከቱት። ምክንያቱም ሁላችን አሁን ኢትዮጵያ ውስጥ ይህን ስራ መስራት እንፈልጋለን፣ ግን ሁሉ አሁን ትልቁ የቅድም በኋላ maybe እንመጣበታለን፣ እኔነት independent የሆነ spirit ነው። ብዙ ጊዜ አሁን ለህብረት በጣም ሁሉ እኔ ካላረኩት፣ የኔ አርማ፣ የኔ ስም፣ የኔ እሱን አሁን በቃ እግዚአብሔር I think የረዳን እየወጣን ነው የኛ ወደሚል ነገር ውስጥ እየገባን ያለ ነው። እና ስለዚህ cost effective ነው። አሁን እኔ ብሄድ አዲስ አበባ ቢሮ አለኝ፣ ፓስተር መልኬ ብሄድ ቢሮ አለው፣ ፓስተር ማይካ፣ ሌሎች። እና any mission ስራ ኢትዮጵያ ውስጥ ብንሰራ already we have the system። በጣም የተደራጀ staff ነው ያለን፣ የተደራጀ ቢሮ ነው ያለው። እና ይሄ የኮቪድን ገንዘብ በዛ ቢሮ አማካኝነት በጣም professional በሆነ respected በሆኑ ሰዎች ምስክሮች ባሉበት ያንን አደረገን። እንደገና ደግሞ አሁን በተነሳው በዚህ ጦርነት ደግሞ ያው ወደ 120,000 ዶላር extra ደግሞ በዚህ በአማራ ክልል ላይ ላለው ደግመን ደግሞ አሁን recently ነው ቪዲዮ ክሊፖች አሉ፣ የሶስት የሁለት ደቂቃ ነው፣ እናሳያችኋለን። እዛ ላይ ደግሞ ልክ አሁኑ እኛው ራሳችን ሄደን የኛው staff ባለበት በጣም በጣም professional የሆነ ትልቅ የልማት ስራ ተሰራ። ሌላው አንዱ የጠቀመን ቅድም አሁን ስለ ኤርትራኖች ተነስቶ ነበር እና አንዱ የጠቀመን ነገር አሁን በተለይ አገር ቤት በምንሰራ የ mission ስራ ያው ህዝባችን ከተለያየ tribe ነው የመጣው። አሁን የሀገሪቷን እየበጣጠሳት ያለው ይሄ የዘር ነገር ነው እና በዚህ ነገር ላይ በጣም stand አለን። በቃ ከመድረክም በጣም ነው የሚሰበከው። ይሄ ሁሉ ችግር ሳይመጣ በጣም ፈውስ መጥቷል፣ ከ teaching አንጻር ማለት ነው። ይሄ this is the house of God፣ politics፣ ዘረኝነት በቃ ቦታ የለው። We do not tolerate this አብዛኞቻችን ማለት ነው። እና ግን በ practical በሆነ መንገድ ደግሞ አንድ ቦታ መስራት የለብንም። ስለዚህ on purpose ለምሳሌ የ mission ስራ ኦሮሚያ ክልል ላይ የ mission ስራ አለን። የትግራይ ክልል ውስጥ ጦርነቱ ከመጀመሩ በፊት ነው እኛ የጀመርነው። በሰላሙ ጊዜ ትልቅ ፕሮጀክት ነው አለን። ኤርትራያኖች ያሉበት ቦታ ሽመልባ የሚባል የ refugee camp ብታውቁ ከሆነ ሽመልባ ላይ በጣም ትልቅ ፕሮጀክቶች አለን። ህፃናት እናሳድጋለን።
ኤርትራ ውስጥ ለታሰሩ ክርስቲያኖች፣ የክርስቲያን ቤተሰቦች በነህሚያ ፕሮጀክት የሚባል በጣም ሰፊ ስራ፣ actually ቤሩት ውስጥ ሁሉ ሳይቀር የ mission ስራ ሌባኖን ውስጥ እንሰራለን። እና አሁን በዚህ በተፈጠረው ጦርነት ምን አደረግን? ለትግራይ ለተፈናቀሉ ወገኖች ወደ 50,000 የካናዳ ዶላር raise አደረግን። እና ይሄንን ያደረግነው በጣም ነገሩ heated በሆነበት ጊዜ፣ በቃ ኢትዮጵያ የተባለው የትግራይ የሚባል መስማት የማይፈልግበት፣ ትግራይ የተባለው ኢትዮጵያ የሚባል መስማት የማይፈልግበት ጊዜ ውስጥ ነው። These are our brothers። አሁን እኛ politics ውስጥ አይደለንም። Politics ኡ አክቲቪስቱ ያው ብዙ አለ፣ ይስሩት። እኛ ግን ይሄ እንዴት አይነት message እንደላከ ልነግራችሁ አልችልም። አሁን ያደረግነው ያን ገንዘብ ወስደን ገና ሁለተኛ እንደገና ጦርነቱ ከመጀመሩ በፊት መቀሌ ድረስ የእኛ staff ኦች ሄደው እዛ ላሉት አብያተ ክርስቲያናት እንዴት ደስ እንዳላቸው፣ እንዴት እንደተጽናኑ፣ የሚያስበን ሰው አለ ወይ? እና video clip ም አለ፣ ብታሳያቸው ደስ ይለኛል። እና የትግራይ ወንድሞቻችን እዛ ያሉት እና ስለዚህ ይሄ ደግሞ ሌላ ለውጥ አመጣ። አሁን church ኦቻችን ውስጥ እንግዲህ ከኦሮሞ ተወላጅ አለ፣ ከትግራይ አለ እና church አልፋ ብትሄድ አሁን ብዙ ጊዜ አማራው አማራውን እንግዲህ ይሄ ክርስቲያኑም እዛ የተፈተንበት ዘመን ነው። Really በጣም በጣም ከባድ ፈተና ውስጥ ያለፍንበት ዘመን ነው ይሄ ዘመን as a churches። እና ግን ይሄ በጣም እንደጠቀመ አያለሁኝ። እና maybe clip ኦቹን ብታሳይና ከዛ ሌላውን ነገር ደግሞ ባካፍላችሁ ደስ ይለኛል። በ mission ዙሪያ ያለውን እንቅስቃሴ አሳየኝ። ሌሎች ደግሞ ይጠቅማል ትምህርታ የሚለውን ነገር point point አድርጌ ስላስኳቸው እንዳረሳ፣ ከዛ ደግሞ እነ ፓስተር ይጨምራሉ። ከቻልክ ቪዲዮውን run አድርገው።
እሺ፣ ጌታ ያክብርህ። ተመልሼ ወደ አንተ እመጣለሁ። አንዳንድ
እኔም አልጨረስኩኝም እና ቪዲዮ አይተን ከዛ የቀረውን ደግሞ share አደርጋችኋለሁ።
እሺ።
Vision for Ethiopia Association በሰሜን ወሎ ዞን ቁሳቁስ ድጋፍ አደረገ። የጎደለውን ለመሙላት የሚያግዝ መሆኑን ገልጾ ሌሎች ተቋማትና ድርጅቶችም መሰል ድጋፍ በማድረግ ለትውልድ የሚሻገር መልካምነት እንዲያሳዩ ጥሪ አስተላልፏል።
የ Vision for Ethiopia Association ከካናዳ ወንጌላውያን አብያተ ክርስቲያናት ህብረት ጋራ በጋራ የተለያዩ ፕሮጀክቶችን
ድምፁ lag ያደርጋል።
ድምፁ ጥሩ አይደለም።
2 እና 3 ዓመታት ሲሰራ እንደ
ድምፁ ትንሽ እንትን ያለ ይመስላል።
I think ይቅርታ፣ ለምንድን ነው I think ቪዲዮን ስትልክልኝ download አላደረግኩትም እና ከእንትን ያጫወትኩት ከቴሌግራም እና በዛ ምክንያት ነው። የሚቀጥለው ላይ download አድርጌው አጫውተዋለሁ ወይ ከ YouTube ከሆነ more ጥሩ ነው።
ከ YouTube ም አለ። የ YouTube ኡን በቃ እንትን አድርገው፣ በ YouTube ም ያለ ልኬልሃለሁ።
አዎ፣ የ YouTube ም ልከልኛል። እሺ፣ ጌታ ይባርክ። እሱን እስከማዘጋጅ ድረስ
አንተ አዘጋጅ፣ የቀረውን እኔ ደግሞ እንትን ላደርጋችሁ።
እሺ፣ ጌታ ያክብር። ቀጥልልን።
እንግዲህ ያው ይሄ በጋራ የሚሰራው ነገር በጣም ህብረቱን እንደጠቀመው አያለሁኝ። እንደገና ምዕመናኖቻችንም ህዝቡም አላለም involved ነው። በቃ purpose ሰጥቷቸዋል። ለምሳሌ አሁን የውጭ ሀገር በተለይ ይሄ ምዕራቡ ሀገር የኖረው ሰው እንግዲህ ያው ውጭ ሀገር መጥቷል፣ ብዙ ነገር acquire አድርጓል። ግን significance ጥያቄ አለ። ምን ላድርግ ለሀገሬ ለህዝቤ የሚል ነገር አለ እና ይሄንን እንትን እንደሰጣቸው እናያለን። አሁን ህብረቱ ምን አደረገ? Practical የሚጨበጥ ብዙ የሚደረጉ ነገሮች አሉ ማለት ነው። ሌላው እንግዲህ እንዲህ ከአሰራር አንጻር ያው ቅድም ፓስተርም እንደተናገረው የቤተክርስቲያን conflict ኦች ሲኖሩ ያው በ church ኦቹ ጥያቄ church ኦች autonomous ስለሆኑ involve እናደርጋለን፣ የማስታረቅን ስራ እንሰራለን እና ያም ደግሞ በጣም objective በሆነ እና እውነት ላይ based ባደረገ ነገር ምንም ሳናዳላ እነዚህ ነገሮች ማድረጋችን በጣም ጠቅሞናል። ሌላው አሁን ይሄ የ conflict ኦች ነበሩ። አሁን የ church መከፋፈል፣ ሰላም አለመባባል ደረጃ ድረስ በቃ አንዱ አንዱን curse ማድረግ፣ ያው እንግዲህ በህዝባችን ብዙ ቦታ የሚታየው ነገር እና እነዚህ ነገሮች እንግዲህ አንዱ ምንድነው ህብረቱ በየከተማው conflict ሲኖር የመጀመሪያው ደረጃ ማስታረቅ ነው። የማስታረቅ ነው። እንግዲህ ያው እኛ ማህበረሰብ ያው ሁላችን የምናውቀው በጣም ከባድ ነው ማስታረቅ። ግን ማስታረቁ ካልተቻለ መቀባበል የሚልም ፖሊሲ ነው። በቃ መቀባበል unless የ doctrine unless ይሄ በጣም ጽንፍ የወጣ ችግር እስከሌለ ድረስ ህብረቶች ቸርቾች እንዲቀባበሉ፣ አሁን የተከፈሉትም ቢሆኑ በቃ እንዲቀባበሉ የሚል ነገር ማምጣታችን እንደጠቀመን አያለሁኝ። ግን ህብረቱ ለምሳሌ በከተማ ደረጃ አንድ church የተከፈለ church ከሆነ ከ local ኡ ጋራ ያለውን ችግር resolve ሳያደርግ national ኡ አይቀበለውም። ስለዚህ apply ቢያደርጉ ወደ national ምንመራቸው መጀመሪያ locally ያለውን ችግር ፍቱ ነው የምንላቸው። Locally ካልፈቱ nationally አንቀበልም። አለመቀበል ብቻ ሳይሆን የተከፈሉ church ጋር ማናችንም ሄደን አናገለግልም። ይሄ በጣም አንድ የጠቀመን ነገር ነው እና ህብረት አናረግም፣ በቃ ህብረት አናረግም፣ አንቀበልም። ግን ህብረት ወደዛ ይሄ አሁን ምንድነው እነዚህ የተከፈሉ ቸርቾች እንዲገቡ፣ እንዲታረቁ፣ negotiate እንዲያረጉ ሲረዳቸው አይተን፣ ግን ከገቡ በኋላ ግን አንዱ አንዱ church ሄዶ ያገለግላል። ጸጋ share እንደራረጋለን። በተለይ አንዳንዱ district ለምሳሌ on purpose አንዱ ፓስተር ሌላው church እንዲህ አመሰጣጥረን ዘማሪዎች እንዲሄዱ፣ አገልጋዮች እንዲሄዱ፣ በቃ እየሄዱ ጸጋ share የማድረግ ነገር እናደርጋለን ማለት ነው። አንዳንድ ጊዜ ሰው ሲጋበዝ ከውጭ ሀገር ከኢትዮጵያ ከምናምን ነው ብዙ ጊዜ የሚታየን እና ግን locally አሁን ለምሳሌ እዚህ ኤድመንተን የነበረው ኮንፈረንስ አረ live በጣም ብዙ ሰው live ይተላለፍ ነበር። Online ም YouTube ላይ ፌስቡክ ላይ አለላችሁ እና በጣም በአብዛኞቹ ዘማሪዎች ያው ከወንድሜ ጆሲ እና ጆሲም ያው እዚህ ካናዳ ነው ያለው፣ አገኘው ፓስተር አገኘው ዘማሪ አገኘው ብቻ ነው ከውጭ የመጣው። ብዙዎች ሌሎቹ እዚሁ ያሉ ናቸው። በጣም powerful የሆነ worship ነበር። ሰባኪዎች ጠቅላላ እዚህ የካናዳ ፓስተር ነው የሰበኩት እና very powerful, very prophetic፣ በጣም ብዙ ህዝብ የመጣበት እና ብዙ በረከት ያየንበት ጊዜ ነበር እና ይሄም ጠቅሞ ነው የመቀባበል ነገር ማለት ጸጋን የመቀባበል ነገር ነው። ሌላ ብዙ ጊዜ እንግዲህ ከኢትዮጵያ የሚመጡ አገልጋይ ብዙ challenge እየሆኑ ነው። በተለይ ለዲያስፖራው ቤተክርስቲያን ብዙ አይነት አስተምህሮቶች፣ ብዙ አይነት ነገሮች ያው እንዳሉ እናውቃለን። ስለዚህ የሚመጡ አገልጋዮችን ጸጋ እናስተናግድ ከየትኛውም ዓለም የእግዚአብሔር ሰዎች ከሆኑ የቡድነኛነት አሁን ህብረት ስላችሁ ቡድነኛም አይደለንም። ጌታ የቡድነኝነትን አይወድም እና ስለዚህ just grace ኣቸውን የሰዎች እናስተናግዳለን። ፔንቴኮስታሎች ነን፣ ካሪዝማቲኮች ነን ማለት በደንብ የእግዚአብሔርን ነገር የምናምን ሰዎች ነን። ነገር ግን አንድ ሰው ከውጭ ሀገር ከኢትዮጵያ የሚምጣ ነብይ የሚሆን ፓስተር የሚሆን ዘማሪ የሚሆን የ local church ን authority ግን የማያከብር ከሆነ፣ ለምሳሌ አንድ ዘማሪ ቢመጣ ወይም አንድ አገልጋይ ቢመጣ አንድ ከተከፈለ church ጋራ ህብረት ካደረገ the whole ካናዳ ይዘጋል። በቃ ያ ሰው የትኛውም church ሄዶ ማገልገል አይችልም። እና ስለዚህ አሁን አንዳንዶች ደውለው የሚጠይቁን አሉ። እንሂድ ወይ እዛ እንግዲህ ምንድነው ለህብረቱ ከመጠንቀቅ አንጻር ነው። አንዳንዶች ደግሞ ሳያውቁ እንደዛ ካደረጉ በኋላ sorry ደግሞ እኛ ሳናቅ ነው ያሉን ደግሞ ሰዎችን ያው ይቅርታ ተቀብለን ደግሞ ያው ያገለገሉ ብዙ ሰዎችም አሉ። Even ስንጋብዝም አሁን ይሄን ያው በፖሊሲ ደረጃ even በዚህ ዓመት በነበረው ስብሰባ ላይ ሁሉ እንደገና ለአባል ለ delegates እንደገና ተከልሷል ፖሊሲው እና አባልነት የሌላቸው አገልጋዮች ከየትኛውም ሀገር ከኢትዮጵያም ይሁን ከየትኛውም ሀገር membership የሌላቸው አድራሻ የሌላቸውን አገልጋዮች አንጠራም፣ ወደ ካናዳ አንጠራም። Disciplined የሆኑ questionable የሆነ ነገር ያላቸው ሰዎች ካለ ያው መጥተው ማለት ያው ሀገሩ ያው ነፃ ሀገር ስለሆነ ሰውን ሀገሩ አትግባ ማለት አንችልም። እኛ ያለን ያው እግዚአብሔር በሰጠን በዚህ በህብረቱ ዙሪያ ነው ያለን authority። እግዚአብሔር የሚጠይቀንም በዛ ዙሪያ ነው። አንዳንድ ጊዜ ከተማ ውስጥ ገብተው ብዙ ነገር አድርገው ይሄዳሉ። ግን damage ኡ ከባድ አይደለም። ለምን? ህብረቶች እንትን ስላለን ማለት ነው፣ መናበብ ስላለን። ነገር ግን ሰዎች ደግሞ ጥሩ ነገር ካላቸው የ group email አለ እና በ group email ላይ እኔ አሁን አንድ ሰው ከጋበዝኩኝ ከየትኛውም ሀገር እከሌ እከሌ የሚባል ሰው መጥቷል እና ይሄን ሰው ተቀበሉት ብዬ group email ኡ ላይ ነው የምለቀው እና የፈለገ ቤተክርስቲያን ደውሎ ያንን አገልጋይ ከእኔ ካለሁበት ከተማ ከተለያየ ከተማ ወስዶ የመጠቀም ያው መብቱ አለው ማለት ነው። ስለዚህ አሁን even ብዙ ጊዜ ሳይ አገልጋዮች ሲመጡ እንኳ እንደ ድሮ ዝም ብለው ካናዳ ውስጥ እንትን ማድረግ እንደማይችሉ ይሄ እየታወቀ ነው። ኢትዮጵያ እኔ ብዙ ጊዜ እመላለሳለሁ በ mission አገልግሎት እና እናንተ ካናዳዎች ያጠራችሁ ናችሁ ይላሉ እና ፓስተር ማይክም ያው እዛ እንትን ይላል። እንግዲህ ይሄ ያው church ኦች እንዲያርፉ፣ church ኦች protected እንዲሆኑ፣ ንጹህ የሆነ ነገር ደግሞ እንዲወጣ አድርጎናል እላለሁኝ። እና እንግዲህ በጋራ የሚዘጋጁ event ኦች አሉ። 3-4 years ago እስራኤል ሀገር በጋራ ሄደን ነበር። ወደ 70 ሰዎች ይዘን ሄደን ነበር። ፓስተሮች was a very blessed time። አሁን የሚቀጥለው November ላይ በጋራ እንደውም አሁን በጣም ብዙ በብዙ መቶ የሚቆጠር ሰው ሊሆን ይችላል ብዬ አስባለሁ። በጣም interest ኡ አለ። November ላይ ወደ እስራኤል ሀገር እንሄዳለን። 30ኛ ዓመታችንን የምናከብርበት ጊዜ ስለሆነ ህዝቡን ይዘን ሄደን ከህዝቡ ጋር እዛ tour አድርገን ከዛ አንድ 4 ቀን ደግሞ የ teaching የትምህርታዊ የሆነ አንድ 4 ቀን መሪዎች ወደኋላ ቀርተን ፕሮግራም እዛ ቦታ ላይ ለማድረግ አስበናል። እንዲሁ ደግሞ ሌላው ጥሩ ነገር
ድምፅ ተቋርጧል። ድምፅ ምናልባት እኔ ጋ ብቻ እንዳይሆን።
አይሰማም?
ይሰማል፣ ይሰማል።
እሺ፣ እየጨረስኩኝ ነው።
ብጨምር የሚል ሰው አለ። ማን እንደሆነ ትዝ አልሰማሁትም። እዚህ ላይ የሚጨመር ካለ እሱ ሲጨርስ እሱ ትገባላችሁ። እሺ።
እሺ። ሌላው እንዲሁ ማለት practical የሆኑ ነገሮች ጊዜ ለህብረት በጣም ጠቃሚ ናቸው፣ ከቃል ያለፈ ማለት ነው። እና ለምሳሌ ህንፃ ቤተክርስቲያን ህንፃ ቤተክርስቲያናት ሲገዙ ብዙ ቸርቾች ህንፃ የራሳችን ህንፃ አለን የምናመልክበት የገዛ ነው ማለት ነው። እዛ ላይ አሁን financial contribution ይደረጋል። በተለይ አሁን West ላይ ያለነው church ኦች፣ East ኦችም ያው ይህንን ያደርጋሉ። አንድ ቤተክርስቲያን ህንፃ ሲገዛ የተወሰነ ዶላር automatically check ይላካል ለዛ local church ማለት ነው። Just to encourage አብረን አለን ለማለት ማለት ነው። እና we are part of it። Ordination ሲደረግ እንሄዳለን። Building ሲመረቅ ለምሳሌ East ላይ ከሆነ የሆነው የ East district leader ኡ ይሄዳል፣ እንኳን ደስ ያላችሁ ይላል፣ ምረቃው ላይ ይገኛል። West ም ላይ እንደዛ እናደርግ እና አሁን ህዝቡ ይሄን ሲያይ የህብረቱ really በቃ ስጋ ይለብስ እንዲለብስ ያደርገዋል ብዬ አስባለሁኝ። ሌላው አንድ ጥሩ ነገር really እዚህ ለእናንተ maybe እንዲጠቅማችሁ የሚችል ከጠቀማችሁ ማለት ነው። እና በ local church ደረጃ አሁን ጥሩ ነገር አንድ church ጥሩ ነገር ካለ፣ ለምሳሌ አንድ ጥሩ vision ካለ፣ ግድ ሁሉ ነገር በ national ደረጃ መሰራት የለበትም። ለ church autonomous ስለሆነ አሁን አንድ ጥሩ ፕሮጀክት ካለው፣ ጥሩ የ mission ስራ ካለው፣ አንደኛ በዚህ በኢትዮጵያ ባለው የ mission agency facilitated ይደረጋል። ስለዚህ አሁን በምን ላሰራ፣ በምን ገንዘብ ልላክ የሚል የለም። በቃ already አለ። By the way ይሄንን platform እናንተም ልትጠቀሙበት ትችላላችሁ። እኛ 16 17 ዓመት invest ያደረግንበት ነገር ነው። የ personal እንትን አይደለም። አሁን በቅርቡ ከጀርመን ሀገር የሆኑ contact ያደረጉን ሰዎች አሉ። በቃ በዚህ platform መጠቀም እንፈልጋለን፣ መስራት እንፈልጋለን። ያው የጌታ ነገር ነው። የተወሰነ minimal cost ሊኖረው ይችላል ለ admin፣ ግን ብዙ ብዙ መኪኖች ያስገብተናል። አሁን በቅርብ ሁለት መኪኖች ያስገብተናል ከአውሮፓ እና በጣም በደንብ well እንትን የሆነ ነው። እና ምንድነው ለምሳሌ ሁለት ምሳሌ ብሰጣችሁ እዚህ ኢትዮጵያ ወንጌላዊት ቤተክርስቲያን ቶሮንቶ ያለው church ቢኖራ የሚባል አንድ ሚስዮናዊ ምናልባት ሰምታችሁ የሆነ documentary ሁሉ ተሰርቷል በሱ ህይወት ላይ እና በጣም በጣም ትልቅ ስራ ነው በደቡብ ኢትዮጵያ ውስጥ። እና አሁን ይሄ ልጅ በሱ vision በዛ ያ church ነው ያንን ነገር ያው ኃላፊነት የወሰደው ስራውን የሚሰራው። ግን እዛ ፕሮጀክት ላይ almost ሁላችንም በሚባልበት መልኩ financially በጣም thousands and thousands of dollars contribute አድርገናል። ምንድነው ልጁ tour ያደርግ ነበር፣ እየሄደ ራእዩን ይናገራል፣ share ያደርጋል በየ local church ኡ ማለት ነው። ስለዚህ እዛ local church ላይ ደግሞ ብዙዎቻችን financially ለብዙ ወደ 30 ሺህ ሰው የሚቆጠር ውሃ አስወጥቷል። በቅርብ ለ30 ሺህ ሰው የሚጠቅም ውሃ እዛ ላይ አሁን financially ብዙዎቻችን thousands of dollar significant የሆነ amount local church ኦች ያቺ አጥቢያ ብቻ አልነበረም የቻለችው። ለምን? የእሱ vision የኛ ነው። እንግዲህ ይሄ ነው። አሁን እንደዚህ ሌላ ምሳሌ ለምሳሌ Bible college፣ online Bible college አሁን እኛ ጋር ጀምረናል፣ Vision Bible College የሚባል። እና በጣም ከ100 በላይ ተማሪ ነው። Even ከአረብ ሀገር የሚማሩ አሉ፣ ከአውስትራሊያ፣ ከአውሮፓ፣ ከኢትዮጵያ ሁሉ፣ ከአሜሪካ፣ ከካናዳ ሁሉ register አድርገው የሚማሩ አሉ። አሁን እዛ ላይ አስተማሪዎቹ volunteers ናቸው። እዚህ ሀገር ያሉ ፓስተሮች በቃ ኮርስ ይሰጡልናል። እና እንዲሁ ደግሞ ፓስተር ማይክም አሁን በእግዚአብሔር ራዕይ ሰጥቶት የ Bay Area Leadership Institute አዲስ አበባ ተከፍቷል። አሁን እዛ በሄድን ጊዜ እዛ ላይ ሁላችን we stand with him, we celebrate with him በተቻለ መጠን። እና እንግዲህ ይህ አንዱ በሚያደርገው ነገር ላይ ሌላው ደግሞ የመግባት እንግዲህ more በዚህ ነገር መጨመር ማደግ ግን ጥሩ ጅማሬ እንዳለ አያለሁኝ። እና የመጨረሻ second generation ላይ እየተሰራ ነው ያለው። ጥሩ encouraging ነገር የእንግሊዝኛ ቸርቾች እየተተከሉ ነው ያሉት። አሁን really significant የሆኑ ከተሞች ላይ በቃ ራሱን የቻለ church within church እና የ church branch church ሆኖ የራሱ leadership ያለው፣ የራሱ ፓስተር ያለው፣ worship ኡም ስብከቱ ሁሉ ጠቅላላ በእንግሊዝኛ የሆነ local church ኦች ነው። እዛም ላይ እንረዳዳለን። አንዳንድ ከተማ ጥሩ established church ኦች አሉ። አሁን እኛ አካባቢ እንዲጀመር catalyst የሆነው ከቶሮንቶ የመጣ ልጅ ነው እና እግዚአብሔር እሱን ተጠቀመበት። አሁን full fledged የሆነ እንግሊዝኛ ቤተክርስቲያን እዚህ ከተማችን ውስጥ አለ እና generation ኑን እግዚአብሔር እየታደገው ነው። ለ children ministry በጣም እየረዳን ነው። ለምን ጠቅላላ አሁን እኛ ምንድነው የምንከተለው vision፣ አሁን እኛ እነሱ የኛ branch ናቸው። ወደፊት ደግሞ እኛ የነሱ branch እንሆናለን ብዬ ነው የማምነው። ለምን እኛ የምናገለግለው ወደንም ጠላንም አንድ generation እናንተንም ጨምሮ ማለት ነው። ጌታ ካልመጣ ወይም ኢትዮጵያም ያለው ነገር እየተቀየረ ከመጣ ሰውም ሊመለስም ይችላል። ግን በየሀገሩ የተወለዱት ልጆች ግን አገራቸው ነው። I don't እንግዲህ አረብ ሀገር ያለውን እንትን አላቅም፣ ግን በ North America ያሉት አሁን ወደ ኢትዮጵያ ይመለሳሉ ብሎ ማሰብ ምንም የማይታሰብ ነገር ነው። እና ያም ላይ እንግዲህ ጥሩ ጥሩ እንትን አለ፣ የመረዳዳት ነገር አለ። እንደውም በዛ ዙሪያም አሁን በሰፊው የመስራት እንትን አለን። እንግዲህ bird eye view ልበል overview ይሄንን ይመስላል። ክሊፖቹ ከሰሩ ላሳይ እንግዲህ ጥያቄዎች ካላችሁ።
እሺ፣ አንድ ክሊፕ አለች፣ እሷን ላሳያት በ YouTube ያለ።
የዓለም እንቅስቃሴ በእጅጉ ተቀይሯል። በሰዎች ላይ ከተፈጠረው ስጋትና ጭንቀት ባሻገር የዓለምን የክንዋኔ እቅዶች አዛብቷቸዋል። ሀገራት በራቸውን ቆልፈው የከተሞቻቸውን እንቅስቃሴ ከገቱ ቀናቶች ተቆጥረዋል።
Europe's open borders are closing.
Much of America shutting down.
And the global economy is crashing.
የኮሮና ቫይረስ በዓለም ላይ መከሰቱን ተከትሎ በማህበራዊ፣ በኢኮኖሚያዊ፣ ፖለቲካዊ ምህዳር ላይ ከፍተኛ ጫና ፈጥሯል። የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎም ትምህርት ቤቶች ተዘግተዋል። የግልና የመንግስት መስሪያ ቤቶች ሰራተኞቻቸው ከቤት ሆነው እንዲሰሩ አድርገዋል። የሃይማኖት ተቋማት አገልግሎታቸውን ቀይረዋል። የንግድ ስራም በመቀዛቀዙ ብዙ የህብረተሰብ ክፍል ጊዜውን ከወትሮው በተለየ መልኩ እያሳለፈ ይገኛል።
የዕለት ጉርሱን ማልዶ መባከን ካልጀመረ የማያገኝ ማህበረሰብ ባለበት እንደ ኢትዮጵያ ባሉ ሀገራት በዚህ ወቅት መረዳዳት ከምንም ጊዜው በላይ ግድ ይላል። አለዚያ ብዙዎች ለከፋ ችግር ይዳረጋሉ ነው ትንበያው። ታዲያ ወትሮውንም ያለውን ተጋርቶ መብላትን ባህሉ ያደረገው ኢትዮጵያዊ የዚህ ወረርሽኝ መከሰት እጁን እንዲሰበስብ አላደረገውም።
በሀገራችን በተከሰተው የኮሮና ቫይረስ ወረርሽኝ ስጋት እሱን ለመከላከል መንግስታችን ባቀረበው ጥሪ መሰረት የ Vision for Ethiopia መስራች የካናዳ ቤተክርስቲያን ነች። ይህንን ኢትዮጵያ ውስጥ የልማት ስራዎችን በ Vision for Ethiopia በኩል ላለፉት 14 ዓመታት የተለያዩ የልማት ስራዎችን ስትሰራ ቆይታለች። ስለዚህ መንግስት ያቀረበውን ጥሪ መሰረት አድርጋ በካናዳ ውስጥ የሚኖሩ ኢትዮጵያውያን እነሱ ከተለያዩ ጉድለታቸው በዚህ ከባድ በሆነ ወቅት ያሰባሰቡትን ከ5.2 ሚሊዮን ብር አካባቢ የሚጠጋ ገንዘብ ለኢትዮጵያ መንግስት ዛሬ የኮሮና ቫይረስን ለመከላከል በድጋፍ መልክ ዛሬ ሰጥተናል ማለት ነው።
እዚህ ሆነን እንደምናስበው በውጭ ሀገር ያለ ሰው ገንዘብ የተትረፈረፈለት ሳይሆን በጣም ብዙ ጉድለት ያለው ነው። የቤተሰብ ኃላፊነት አለባቸው። እዚህ ሀገር ያለ ቤተሰብን ኃላፊነት አለባቸው። የሁሉ ሸክም ተሸክመው በመስዋዕትነት ነው እያገዙ ያሉት እና ከትርፍ ሳይሆን ከጉድለት የተሰጠ፣ በመስዋዕትነት የተሰጠ እርዳታ ነው ይሄ እርዳታ።
ሁላችንም እዚህም ሀገር ያለነው አብያተ ክርስቲያናትም ሆነ ልዩ ልዩ ድርጅቶች ተነስተን ይችን የጭንቅ ጊዜ ተጋግዘን እንድናልፍ ለሁላችን ለማሳሰብ እፈልጋለሁ።
አሁን ያለነው በአዳማ ከተማ በፌዴራል የአደጋ ስጋትና መከላከል ዝግጁነት ኮሚሽን የእሱ መጋዘን ውስጥ ነው ያለነው። ስለዚህ እዚህ የተገኘንበት ዋና ዓላማ በኮቪድ-19 ምክንያት የተጎዱ ወገኖቻችንን ለነሱ የተደረገውን ድጋፍ ለማስረከብ ነው። ስለዚህ በዚህ እንደዚህ የምትመለከቱት የ200 ኩንታል የሚሆን የመኮረኒ ድጋፍ እና በዚህ ደግሞ እንደዚሁ የምትመለከቱት ደግሞ 200 ኩንታል የሚሆን የፓስታ ድጋፎችን እዚህ ላለው ለከፍተኛ አመራሮች ለማስረከብ ነው በዚህ የተገኘ ነው። ከሳምንት በፊት ልክ በዚህ ስፍራ ከ1000 ኩንታል የሚሆን የስንዴ ዱቄቶችን እንደዚሁ አስረክበናል። በአጠቃላይ እነዚህ ድጋፎች ከ5 ሚሊዮን ብር በላይ የሚፈጁ ድጋፎች ናቸው። ከጥቂት ወራቶች በፊት በካናዳ ወንጌላውያን አብያተ ክርስቲያን ህብረት በጋራ አሰባስበው በ Vision for Ethiopia እና በ Covenant International በኩል ልከው ለኢትዮጵያ መንግስት በሰላም ሚኒስቴር በኩል የተደረገ ድጋፍ ነው። ስለዚህ ይህንን ድጋፍ በዚህ በምትመለከቱት አይነት መንገድ ለመንግስት አስረክበናል።
ጌታ የተባረከ የተመሰገነ ይሁን።
ሁለተኛውን ኢሜል አድርጌልሃለሁ፣ ሞክረው። የ2 ደቂቃ ናት፣ የ3 ደቂቃ ናት። የ emergency email አድርጌልሃለሁ። እንግዲህ አሁን ያው ይሄንን የምናሳያችሁ እንግዲህ ያው የህብረት ውጤት ነው። ህብረት ባይኖር ያው እንዲህ አይነቱን ነገር ማድረግ አንችልም። ደግሞ ከዚህ የባሰ እንዳልኳችሁ እንግዲህ አሁን እኛ አንጻራዊ ነው። አሁን ቅድም ፓስተር መልኬ እንዳለው ሰራን ማለት አንችልም። እኛ I think maybe we're trying or ትንሽ ፈቀቅ ብለናል። I don't know። ግን globally ስታዩት በ region ደረጃ አቅማችን በጣም ትልቅ ነው። ግን ትልቅ obstacle we're divided፣ በጣም divided ነን። ግን ወደ አንድነት ብንመጣ በጋራ national impact እንዴት ልናመጣ እንደምንችል ትንሽ ጠቋሚ እንደው hope ሰጪ ሊሆን እና እንግዲህ እንዳልኳችሁ ያው website ኦቻችን ውስጥ እንትን ማለት ይችላል። በጣም በጣም ብዙ ስራዎች አሁን እዚህ ላሰማሻችሁ እችላለሁ። በጣም ብዙ ስራዎች ነው እየተሰሩ ያሉት በሀገር ደረጃ፣ በ local ደረጃ። እና እንግዲህ ይሄ ሁሉ እንግዲህ ያው የእግዚአብሔር ምህረት ነው። እንግዲህ ክብሩን እሱ ይውሰድ። Mercy of God። እና ያው እንዳልኳችሁ እንግዲህ I think we're trying። እንግዲህ ከጠቀማችሁ የሚጠቅማችሁ ውሰዱ፣ ያልጠቀማችሁም ደግሞ ያው ተውት።
ጌታ ይባርክ ወንድሜ ፓስተር ተረፈ እምቢ ብሎኛል። የሚቀጥለው ሳምንት ላይ ያንን እናቀርባለን።
በእንትን በኢሜይል ልንልክላቸው እንችላለን።
ፓስተር ተረፈ አዎ፣ ያው የሚቀጥሉት ሳምንታቶች አብረንን ያለ ነው። ይሄ እንግዲህ ትልቁ point ምንድን ነው? ከመንደራችን ችግሮች ስንወጣ ሀገራዊና ትውልዳዊ የሆኑ ስራዎችን መስራት እንጀምራለን። ከሰፈራችን ካሉ ችግሮቻችንን ካስተካከልን ለትውልዱ ደግሞ በቂ የሆኑ ስራዎችን ለመስራት እንጀምራለን የሚል ሀሳብ ነው እያካፈሉን ያለው። የእግዚአብሔር ስም የተባረከ ይሁን። ፓስተር ተረፈ፣ በጣም የገረመኝ ነገር ህዝቡ የካናዳ ክርስቲያን ወንጌላውያን አማኞች ሙሉ ለሙሉ በእናንተ ላይ እምነት አላቸው። ይገርማል። በጣም የተደነቅኩት እሱ ነው። ባለፈው ጊዜ ስንነጋገር ታማኝነት build አድርጋችኋል እና የካናዳ ያለው ኢትዮጵያውያን እና ኤርትራውያን ክርስቲያኖች አንድ ነገር እናንተ ብትናገሩ ልባቸውን ከፍተው ቤታቸውን ከፍተው እንደሚሰጡ ነው ያየሁት። እና ለብዙ ዓመታት ይሄ ስራ መሰራቱ ዋጋ ተከፍሎበትም ቢሆን የዘመኑ ጎልያድ እንዳልከው የዘመኑ ጎልያድን አልፋችሁ ዘርራችሁት በስተመጨረሻ ለብዙዎች መትረፍ ትችላችኋልና ጌታን አመሰግናለሁ። ወደ ወንድሜ ፓስተር መልኬ፣ እያለቀ ነው ሰዓታችንና ፓስተር የሚቀጥለው ሳምንት እንቀጥላለን። ፓስተር መልኬ አንድ ጥያቄ፣ ከዛ በኋላ ፓስተር ሚካኤል አንድ ጥያቄ አድርጌ ለፓስተር ዩኒና ለፓስተር ሳሚ እንደዚሁ ደግሞ ለእህቶቻችን እሰጣለሁ። ጥቂት ደቂቃዎች እንወስዳለን። ፓስተር መልኬ፣ ለዛሬ የሚሆን አንድ ጥያቄ ያለኝ ከዚሁ ከተነጋገራችሁት ውስጥ አንዳንድ ሰዎች ምናልባት የሚናገረው ይሄ የምትናገሩት ንግግር ውስጥ ለምሳሌ ሰዎች ይጋጫሉ።
ሰው ቸርቾች ይጋጫሉ እና እነዚህ ቸርቾች እስካልተስማማችሁ ድረስ አታገለግሉም። በአጠቃላይ ባለው በካናዳው እንግዲህ በእናንተ ህብረት ያልተካተተ የለም። Almost በጣም I don't know በጣም ጥቂት ካልሆኑ እንደው አይመስለኛል፣ እንደው ካልሆነ ሁሉም የገቡ ናቸው። እና አንዳንድ ሰዎች እንዲያው በስተጀርባ ሊጠይቁ ይችላሉ እና ይሄ ህብረት እንዲያው ሲፈልግ ያግዳል፣ ሲፈልግ ይለቃል አለ አይደለ? እኔ አንድ ህብረት አጋጥሞ ነበረና በዛ ህብረት ውስጥ አንድ ጊዜ ተገኝቼ ነበር። የሰው ስም ብቻ ነበር የተቀመጠው እና ይሄ እከሌ ከዚህ ሰፈር መጥቶብሃልን፣ በቃ ይታገድ ወይ ደግሞ የሚል ጉዳይ አለና conflict free zone ዙሪያ ላይ ምን ያህል ጥረት አድርጋችኋል? አንዱ ይሄ እንዲያው ሊጠየቅ የሚችል ጥያቄ ስለሆነ ነው፣ መሀል ላይ ሀሳቡ ፈሰስ ይዞ እንዲሄድ ብዬ ነው። እና በእናንተ አገልግሎት በእናንተ ህብረት የማውገዝ ነገር ነው ወይስ ደግሞ የመምከርና የማሳደግ ጉዳይ ነው? ምን ያህል achieve አድርጋችኋል በዛ ላይ የሚለውንም አብረህ እንድታይልኝ ፈልጌ ነው። ጌታ ያክብርልኝ።
ጥሩ ሀሳብ ነው። Short አድርጋለሁ ከጊዜ አንጻር። More ፓስተር በ detail ሂዶበታል። ይሄ conflict zone የሚለው more ሌሎችንም ለመጥቀም ነው ማለት ነው። ቅድም እንዳልኩት በፍቅርና በእውነት ስለሆነ ቶሎ ይመለሳሉ። To be honest, my understanding እነሱም ሊረዱኝ ይችላሉ። ካናዳ ውስጥ so far አንድ church ብቻ መሰለኝ እንግዲህ except that ምንድነው time እንሰጣለን 2 ዓመት፣ ወይም freeze out ይፈርዛል ወይም ደግሞ ደህና ከሆነ join ያደርጋል ማለት። ስለዚህ ምንድነው አላማው የሚወጡትንም ለመርዳት ነው ማለት ነው እንጂ የሆነ group ለመፍጠር አይደለም። እና conflict ኡን ሄደን ወደ ታች ሁሉ ይሄንን mechanism የፈጠርነው የሚወጡትንም ጭምር ለመርዳት ነው። ኑ solve አርጉ። ስለዚህ በጣም የሚገርም አሰራር ነው። Conflict zone በሚሆንበት ጊዜ አቅም toxic የሆነውን neutralize ማድረግ ይቻላል ማለት ነው። ግን በመግፋት አይደለም። እና አንድ word አሁን ይሄ ማውገዝ የሚለው እኔ መቼስ ውጉዝ ከመ አርዮስ የሚለው አርዮስ ይሄ word once in a while ብንጠቀምበት እንጂ every time ዝም ብለን ወንድሞቻችንን ማውገዝ healthy አይመስለኝም። Word of course doctrinal ከሆነ የሚወገዛል። ግን ዝም ብሎ ግን ወንድማችን ወይም እህታችን መጥታ በምታደርገው ነገር ሁሉ ማውገዙ healthy አይመስለኝም። ይሄ wording ኡ ራሱም ይሄ ማውገዝ የሚለው በጣም ከባድ once in a while የሚሆን rare case ደግሞ የሆነ serious የሆነ ሲሆን፣ ይሄኛው ግን እንዴት ልውሰደው መሰላችሁ? እንደ ሎጥና እንደ አብርሃም የሆነ ከብዛት አንጻር የሆነ conflict ኦች ስለሆኑ handle መደረግ ይቻላል። ቅድም ፓስተር detail ኡን አቅርቦታል። ማንነታችንን ከሰወርን really solve ይሆናል። ያ solve ሲሆን ደግሞ benefit ኡ ለ city ው ነው፣ ለከተማው ነው፣ ለሀገርም ነው፣ ለእኛ ለራሳችንም ነው፣ በሰላም ለመጸለይም ነው። እና I think በጣም healthy ነው ብዬ ነው ሁሉም ሰው exercise ቢያደርገው benefit እናደርጋለን። ማውገዝ ጤናማ አይሆንም። I think avoid ብናደርገው ጥሩ ነው። Once in a while አባቶቻችን serious በሆነ ጉዳይ ላይ ወጥተው አላደ ጸልየውበት ትምህርቱንም በደንብ አድርገው እንደዛ አይነቶቹን ምንም tolerate አናረግም። ይሄኛው ግን አንዳንድ ጊዜ ቅድም ፓስተር ምናልባት ይሄድበታል ብዬ አስቤ ነበር። ይሄ personal ego የሚሉ የሆነ ነገር፣ ስለዚህ እንደዚ አይነቱንም ማስተንፈሱ ጥሩ ነው። Just let them go ብሎ ግን በፍቅር ይዞ ደግሞ መኖርና አለመኖሩንም check ማድረግ እና ይሄ የአባትነትና የእህት የወንድማማች በፍቅር ብንሄድ really ለእኛም healthy ነው ብዬ ነው ማስበው ማለት ነው። ለ existing church ራሱ healthy ነው፣ በጣም ጤናማ ነው የሚሆነው ብዬ አስባለሁ።
አንድ ነገር ልጨምር፣ just one minute። ቅድም የረሳሁት ነው። By the way, church healthy church planting ንም encourage እናደርጋለን። እንደውም ከእኔ ራዕይ ያለኝ ወጥቼ ቤተክርስቲያን ተክላለሁ የሚሉ ወገኖች ተጸልዮላቸው ሁሉ ይወጣሉ። አሁን ካለሁበት church እንደዛ አድርገን ስጦታ ሰተን ሁሉ ይሸኝተናል። በቃ we encourage even አሁን ህብረት ውስጥ እንኳን ባይኖሩ ከተማ ውስጥ ለምሳሌ ጤነኛ relationship ጤነኛ ወንጌል የሚሰብኩ ከሆነ ህብረት እናደርጋለን። እንደውም አዲሱ ፖሊሲ እንደዛ ነው የሚለው። By the way, constitution ኣችን በጣም update አድርገናል አሁን። እና አሁን ያልናችሁ ይሄ ጤነኛ ባልሆነ መንገድ የክርስቶስን አካል በመክፈል ይሄ አገልጋዮች ላይ በመነሳት የግል በቃ ይሄ demonic የሆነውን ነገር ነው ብዙ ጊዜ tolerate ማን። እሱም ግን ከሆነ በኋላም ደግሞ restoration ደግሞ ማሰብ አለብን በሚል ነው እንጂ ያው church health እንትን ሰዎች ጤነኛ ነገር እስከሰሩ ድረስ ያው ሜዳው ክፍት ነው ብለን ነው encourage የምናደርገው። Just to add.
ጌታ ይባርክ።